ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
ቆመን የጌታን ቃል እናነባለን። የዛሬው ክፍላችን ማቴዎስ ወንጌል 12 ከ46 እስከ 50። ኢየሱስ ለሕዝቡ ሲናገር ሳለ እናቱና ወንድሞቹ ሊያነጋግሩት ፈልገው በውጪ ቆመው ነበር። አንዱ ሰውም እነሆ እናትና ወንድሞች ሊያነጋግሩ ፈልገው በውጪ ቆመዋል አለው። ኢየሱስም እናቴ ማን ናት? ወንድሞቼስ እነማን ናቸው? ሲል መለሰለት። በእጁ ወደ ደቀ መዛሙርቱ እያመለከተ እንዲህ አለው፣ እናቴና ወንድሞቼ እነዚህ ናቸው። በሰማይ ያለውን የአባቴን ፍቃድ የሚያደርግ ሁሉ ወንድሜ፣ እህቴና እናቴ ነው። ይህ የእግዚአብሔር ቃል ነው።
በምን አይነት ጥልቅ ፍቅር ነው የወደድከን ጌታ እግዚአብሔር ሆይ። የማይገባን ሰዎች ነን፣ ጠላቶች ነበርን ያንተ። ክርስቶስ በመስቀል ላይ በከፈለው ዋጋ ልጆችህ አረከን፣ ወዳጆች አረከን፣ የራስህ አረከን። ጌታችን ሆይ የሕይወትን ትርጉም አበራህልን፣ እናመሰግንሃለን። ዛሬ እባክህ ደግሞ እንድትረዳን እንደገና አይኖቻችን እንዲከፈቱ ይህንን ፍቅር የተወደድንበትን ማየት እንድንችል ማጣጣም እንድንችል እግዚአብሔር አምላካችን የውስጥ የልብ አይኖቻችን እንዲበሩ እጸልያለሁ። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ተብሎ በቃል ተጽፏል። እውነት ስላለን ብቻ ነፃ አያወጣም። መጽሐፍ ስላለን ብቻ ነፃ አያወጣም። ጌታችን ሆይ እውነትን ማወቅ፣ ወደ ልብ ማስገባት፣ ለምትናገረው ትሁት በሆነ ልብ መቀበል እሱ ነፃ ያወጣናል። ያንን ልብ ስጠን ጌታ፣ ትሁት የሆነውን ልብ ስጠን። ከቃል የሚማረውን ልብ ለእያንዳንዳችን ስጠን። እዚህ ስላለነው ስለ ሁላችን ኦንላይን ሆነው ስለሚከታተሉ ወገኖቻችን እናመሰግንሃለን። ቃልህን በነፃነት በግልጥነት እንድንማር እንድናስተምር እድል ስለሰጠህን ክብር ላንተ ይሁን። የተከፈተ ልብ ስጠን ጌታችን ሆይ፣ እኔ የምናገርበትን ጸጋ ስጠኝ፣ ለሕዝብህም ለሁላችን ደግሞ የሚያደምጥ ልብ እንድትሰጠን እጸልያለሁ። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን አሜን። እሺ እንቀጥላለን ትምህርታችን። እግዚአብሔር የተመሰገነ ይሁን። ከሳምንት ሳምንት ሁልጊዜ እንደምንነግራችሁ ጋሽ ንጉሴም አብረሽም እኔም ደግሞ እንደዚህ ዝናቡም አየሩም ሲቀያየር ባለመታከት የጌታን ቃል ለመማር ሁልጊዜ ስለምትመጡ በጣም በጣም አክብሮታችን ከፍ ያለ ነው እና እግዚአብሔር ይባርካችሁ በጣም። የዛሬ ክፍላችን ሲነበብ እንደሰማችሁት ማቴዎስ ወንጌል ምዕራፍ 12 ከቁጥር 46 እስከ 50 ድረስ ያለው ነው። አጭር ክፍል ነው። አስደናቂ ክፍል ነው። እሱ ነው ዛሬ የምናየው። መሸጋገሪያ ክፍል ነው። መጀመሪያ ትንሽ አንዳንድ observations ልስጣችሁና ከዛ ወደ ዋናው ወደ እምብርቱ ገብተን ለማየት እንሞክራለን። መጀመሪያ ደረጃ ስታዩት የማቴዎስ ወንጌልን እንግዲህ እየተከታተላችሁ እየመጣችሁ ለምትማሩ ወገኖች ለጥናት እንዲያመቸን የከፋፈልንበት ስልት በትርክትና በትምህርት መሃል ነው። ትርክት አለ፣ ትምህርት አለ፣ አይደለም? እንደዛ ነው። እስከ ዛሬ ድረስ የተመላለሳችሁ ታውቁታላችሁ። Narrative አለው discourse፣ narrative አለው discourse ማለት ነው። በዚህ ነው የተከፋፈለው እና አሁን ምዕራፍ 12 ዛሬ የተነበበልን ክፍል መሸጋገሪያ ነው። እስካሁን ድረስ 11ና 12 ላይ narrative ላይ ነበርን፣ ትርክት ላይ ነበርን። ኢየሱስ ምን እንዳረገ፣ ከሃይማኖት መሪዎች ጋር የነበረው interaction፣ የወጣበት የገባበት፣ የገጠመው challenge፣ የሰጠው መልስ ትርክት ነበር፣ narrative ነበር። አሁን ከዚህ ቀጥሎ ወደ ምዕራፍ 13፣ በጣም actually ረጅም የሆነ ምዕራፍ 13 ወደ ትምህርት shift ሊያደርግ ነው። ወደ ትምህርት ሊቀየር ነው። So በ discourse እና በ narrative መሀል ያለ ማለት ነው።
በትርክትና በትምህርት መሃል ያለ transition ነው። መሸጋገሪያ ድልድይ ናት። መሸጋገሪያነቷ ብቻ ሳትሆን ትንሽ ትንሽ observe እናርግ። ሲነበብም አይታችሁት ሊሆን ይችላል። ምዕራፍ 12ን ስንማር ልብ ብላችሁ እንደሆነ ምዕራፍ 12 ኢየሱስ ያስተማረው ትምህርት በጣም ደስ ይላል እንጂ፣ ኢየሱስ የሰራቸው ስራዎችና ከአጋንንት ነፃ ያወጣቸው የፈወሳቸው ሰዎች ታሪክ በጣም ደስ ይላል እንጂ የሃይማኖት ሰዎች ምላሽ ደስ አይልም። በጣም አስጨናቂ ነው። I don't know ስትከታተሉ ተሰምቷችሁ እንደሆነ፣ ማለት በጣም negative ነው። በጣም ኢየሱስ የሌለበት ሃይማኖት ያስጠላችኋል። ምን አይነት የልብ ጥንካሬ ነው! ምዕራፍ 12 ትዝ ይላችኋል። ቢላቸው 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 ልባቸው ድንጋይ፣ ሰው ያለ አይመስልም። ምንም ሰው ያለ አይመስልም። ምዕራፍ 12 ለምሳሌ ሲጀምር በሰንበት ክርክር ትዝ ይላችሁ እንደሆነ በሰንበት በተነሳ ክርክር ሁለት አንቀጾች የጠፋው በሰንበት ምክንያት ነው፣ በክርክር ምክንያት፣ ያውም ለመረዳት ሳይሆን ላለማመን ጭቅጭቅ ማለት ነው። እና አንድ ጊዜ በእርሻ መካከል ሲያልፉ ደቀ መዛሙርቱ ቀጥፈው ሲበሉ እንዴት በሰንበት በሚል ኢየሱስ ያስረዳቸዋል። Then ምላሻቸው ካስረዳቸው በኋላ ምላሻቸው ቁጥር 14 ነው። አይታችሁታል። ካስረዳቸው፣ ያን ሁሉ ጊዜ አጥፍቶ ካስረዳቸው በኋላ፣ ከዳዊት ሕይወት ከብሉይ ኪዳን አንስቶ ካስረዳቸው በኋላ እስቲ ተመልከቱ ቁጥር 14 ምዕራፍ 12፣ ፈሪሳውያን ግን ወጥተው እንዴት አርገው እንዲያጠፉት ተማከሩ ይላል። ምን አይነት ሃይማኖት ነው? ጥያቄ ያለው ይመስላል። ጥያቄው ሲመለስ ግን አያምንም። ላለማመን የጨከነ ማለት ነው። አንድ ሰው ነበር አሉ የጤና ችግር የገጠመው። የጤና ችግር ነው አሉ። እንደዚህ አይነት ህመም አለ አሉ። ከሌለም ዝም ብላችሁ መስማት ነው ዛሬ። እና የጤና ችግር ገጥሞት ነው አንድ ልጅ፣ እና ወላጆቹ እስኪጨነቁ ድረስ እኔ ሞቻለሁ ብሎ አመነ ማለት ነው። እና በቃ ሞቻለሁ ብሎ ከሰው ጋር አያወራ ምን አይል፣ ምን ሆነ ነው ሲባል ሞቻለሁ፣ እና እንደ ሞተ ሰው ለመኖር ነው የሚሞክረው። Interact አያደርግም፣ ስራ አይሄድም፣ ትምህርት አይሄድም፣ ሞቻለሁ አለ። እና ለማስረዳት ቢሞክሩ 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 ሞቻለሁ ነው የሚለው። በኋላ የአእምሮ ሐኪም ጋር ይወስዱታል። የአእምሮ ሐኪም ጋር ሲሄድ ትንሽ አወራና የአእምሮ ሐኪሙ አሁን አንተ ምን ሆኛለሁ ነው የምትለው? እኔ ሞቻለሁ ይላል ለሐኪሙ። በኋላ ሐኪሙ የሚያደርገው ሲቸግረው ወይ ደግሞ I think በትምህርቱም ሳይኖር አይቀርም ጽሁፍ ይሰጠዋል። ጽሁፍ ይሰጠዋል። እሱን አንብቦ እንዲመጣ ማለት ነው። ይህንን አንብብና የሚቀጥለው ሳምንት አያለሁ አለው እና ያንን ጽሁፍ ወሰደ። ጽሁፉን ይዞ ሄዶም ሲያነብ ከረመ ማለት ነው። ጽሁፉ ባጭሩ የሞተ ሰው በምን እንደሚታወቅ ነው ሲያነብ የከረመው። እና አንብቦ ከርሞ ሄደ እና ተመልሶ ሲሄድ አነበብክ ጽሁፉን አለው። አዎ። አንብበሃል? አዎ። ተረድተሃል? አዎ። እሺ፣ እስቲ የሞተ ሰው የሚታወቅበት አንድ ምልክት ንገረኝ አለው። ከጽሁፉ ማለት ነው። I think ጽሁፉ እነሱን ለማስተማር የተጻፈ ይመስለኛል። እና የሞተ ሰው አንዱ ሰውየው pick ያደረገው የተረዳሁት የሞተ ሰው ደም አይወጣውም አለ። በጣም ትክክል ነው። ጽሁፉ ውስጥ አለ። እነሱን ለማሳመን መሆን አለበት። የሞተ ሰው ሲቆረጥ ምንም ደም አይወጣውም አለ። አይደማም የሞተ ሰው። በጣም ጥሩ ነው አለ። በጣም ጥሩ ነው። በጣም ጥሩ ተረድታ አስደገመው። እስቲ ድገም እያለ የሞተ ሰው ምን አይሆንም? አይደማም። መሞት አለመሞቱ በምን ይታወቃል? ሲነካ አይደማም። በቃ አሁን እንሞክራለን። አንተና መሞት አለመሞትህን እናረጋግጣለን። እሺ፣ የሞተ ሰው ምን አይሆንም? አይደማም እያለ የሚያነባው ልክ ነው። አይደማም ሲል ከዛ አመጣና በትንሽዬ ነገር ጠቅ አድርጎ እጁ ላይ ቆረጥ ሲያደርገው ፕሽ ብሎ ደም ወጣ። ከዛ wow ማለት ነው የሞተ ሰው ለካ ደም ይወጣዋል። በምን ታሳምነዋለህ? በቃ ምንም ያነባል እንጂ practically የማያምን ማለት። አንድ ሰው፣ አንድ ጓደኛ ነበረኝ። እኔ እንደዚህ አይነቱ ሰውዬ ወይ ገሎ ማሳመን ይሻላል ምናምን የሚላል ነው። እሱም በጣም ጭካኔ የተሞላ ነው። It's like ያነባሉ፣ ይከራከራሉ፣ ያስረዳቸዋል፣ አያምኑም። መጽሐፋቸውን እየጠቀሰ ምን አይነት፣ እግዚአብሔር ይጠብቃችሁ ከእንደዚህ አይነት ሃይማኖት። እያነበበ ግን አያምንም። እየተነገረው ግን አያምንም። ይህንን ሁሉ ሰምተው፣ ይህንን ሁሉ ተከራክረው፣ ይህንን ሁሉ አስረድቶ እንዴት አድርገው እንደሚያጠፉት ነው የሚያስቡት። ስማ፣ ትዝ ይላችኋል። በሰንበት ቀን አሁንም ሁለቱ አንቀጾች የሰንበት ክርክሮች ናቸው። ተምረናቸዋል ከዚህ በፊት። ወደ ታች ወደ ቁጥር 22 አካባቢ ስትሄዱ ጋኔን ያደረበት ሰው ነው። እውር ነው፣ ዲዳም ነው። ጋሽ ንጉሴ ያስተማረ ማለት ነው። እውር፣ ዲዳ፣ አጋንንት ያለበትን ሰው ፈወሰው ማለት ነው። በእግዚአብሔር ኃይል፣ በእግዚአብሔር ጣት፣ ጌታ ኢየሱስ እንደተናገረው በመንፈስ ቅዱስ ኃይል ተፈወሰ ልጁ። እና ክርክር ተነሳ፣ ሰንበት ተነሳ። ክርክሩን አስረዳቸው ኢየሱስ።
ይሄ ልጅ ሲፈወስ ይሄ እኮ አስደናቂ ተአምር ነው። ማየት አይችልም፣ ዱዳ ነው፣ ጋኔን አለበት። በአንድ ጊዜ ፈወሰው ኢየሱስ እና በጣም አስገራሚ ነው። ከዛ ህዝቡ እዚህ መሲህ ሲመጣ ይሄን ያደርጋል ብለው ስለሚጠብቁ ስለነበረ ህዝቡ ለማመን ዳርዳር ሲሉ መሪዎቹ ናቸው እንቅፋት። ህዝቡ ለማመን ዳርዳር ብሎ እንጃ ይህ ክርስቶስ ይሆን መሲሁ ይሆን፣ could this be the Messiah? ጣልቃ ገብተው no, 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 no፣ ወጥቷል አጋንንቱ፣ ግን ያወጣው በአጋንንት አለቃ። ምን አይነት ጥንካሬ ነው! ሰው ያለ አይመስልም። የጨለማ ምላሹ አስቀያሚ የሆነ የጨለማ ሃይማኖታዊ ምላሽ ነው ለኢየሱስ ስራ የሚሰጠውና whole chapter እሱ ነው ለማለት ነው። Whole chapter ስታዩት እና መጨረሻ ላይ ኢየሱስ የተናገረው I want to remind us፣ ባለፈው ሳምንት ጋሽ ንጉሴ ያነሳልን መጨረሻ ላይ ትውልዱን ኮንኖ ነው የሚያልቀው ኢየሱስ generation እና ሰው ያለ አይመስልም። ሰው ያለ አይመስልም። ትውልዱን ኮንኖ በምን አይነት መልኩ ነው የኮነነው ማየት ትችላላችሁ ከፈለጋችሁ ከቁጥር 43 ጀምሮ እርኩስ መንፈስ ለቆት ተመልሶ እንደሚገባበት ትውልድ አድርጎ ነገራቸው። ይሄ ትውልድ በነገራችን ላይ this is about the generation፣ ትውልዱን ነው። ምን አለ ኢየሱስ? ለዚህ ትውልድ፣ ለዚህ ክፉ ትውልድ ደግሞ እንዲሁ ይሆንበታል አለ። ምን ይሆንበታል? ጋኔን ከወጣ በኋላ አለ፣ እርኩስ መንፈስ ከሰው ከወጣ በኋላ እረፍት እየፈለገ በምድረ በዳ ይንከራተታል፣ ውሃ በሌለበት ስፍራ። ከዚያ እንደገና ሲመለስ ጸድቶ ካገኘው እና ካልተሞላ ከእርሱ የባሱ ሰባት እንደገና ጨምሮ መጥቶ እንደገና ይሞላል። ይሄ ትውልድ ልክ እንደዛ ይሆናል አለ። I think በጣም ልክ ነው። ዮሐንስ መጥምቁ መጥቶ ሲያስተምርና ሲሰብክ ያመኑ ይመስላሉ። እነኚህ ሰዎች ጸዳ ጸዳ ያሉ ይመስላሉ። አብዛኞቹ እየሄዱ ተጠምቀዋል። እስካሁን ድረስ ማቴዎስ ስንማር አይታችሁታል። እየሄዱ ተጠምቀዋል እና like ጸዳ ጸዳ ነገር ብለዋል። ግን መሞላት አለበት ቤቱ። ሊሞላ የመጣውን ግን አይቀበሉም። ህይወት የሚሞላው በዮሐንስ መጥምቁ አገልግሎት ሳይሆን በክርስቶስ ነው። ዮሐንስም ያመለከተው ኢየሱስን ነው። ከእኔ የሚበልጠው እየመጣ ነው እያለ አጽድቶ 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 ready ይመስላሉ። ለቋቸዋል። If you like አሁን ሊሞላ የመጣውን፣ ቤቱን ሊሞላ የመጣውን no፣ አጋንንት አለበት ራሱ ተቃውሞ። And then ይሄ ትውልድ አለ ኢየሱስ፣ ይሄ ትውልድ ጋኔን የለቀቀውና ተመልሶ የሚይዘው አይነት ትውልድ ነው። ይሄ ክፉ ትውልድ ይሄ ይመጣበታል። ሰው ያለ አይመስልም። ጨለማ ነው ምላሹ። ይችን ክፍል የምወዳት ሐሴት ስላነበበቻት ብቻ ሳይሆን ይቺ ክፍል የምወዳት በዚህ ሁሉ አስቀያሚ ምላሽ ውስጥ የሆነ የብርሃን ፍንጣቂ አላት። የብርሃን ፍንጣቂ አላት። ተስፋ አላት። በጣም refreshing ናት። ወደ ምዕራፍ 13 ትምህርት ከመሄዱ በፊት transition መሆኗ ብቻ ሳይሆን refreshing transition ናት። በጣም የምታስደስት transition ናት። ለምን? ለካ እግዚአብሔር ሰው አለው በትውልድ መካከል ለካ አሉት እና በኋላ በዝርዝር እናየዋለን። እና በዚህ ሁሉ ጨለማ መሃል የተፈጠረውን በኋላ እዘረዝርላችኋለሁ። ለካ ቤተሰብነትን መርጠው ቤተሰቡ የሆኑ አሉት ለካ። እና አስፈነደቀኝ እኔ ሳነብ። አጋንንት አለበት ይላል ግማሹ፣ እንትን እንትን ነው ይላል ግማሹ፣ ልናጠፋው ነው ይላል ግማሹ። እና ትውልዱን ሲወቅሰው ትውልድ ውስጥ ምንም ሰው ያለ አይመስልም። እና በኋላ እናትህና ወንድሞች ይፈልጉሃል ተብሎ ኢየሱስ ተጠርቶ እናትና ወንድሞች ይፈልጉሃል ሲል እናቴ ማን ናት ካለ በኋላ እንመጣበታለን። በኋላ ላሳያችሁ ቤተሰቤን። እግዚአብሔር ሲጠቁም የሚጠቁማችሁ ያርጋችሁ። ማን ነው ቤተሰቤ አለን። ላሳያችሁ ቤተሰቤን። እና ሲነበብ እንደሰማችሁት እጁን ወደ ደቀ መዛሙርቱ አመልክቶ specifically look ላሳያችሁ፣ ያ እናቴ፣ ወንድሞቼ፣ እህቶቼ ይኸው ብሎ የሚመሰክርላቸው ለካ አሉ። በትውልድ መካከል የሚመሰክርላችሁ ያርጋችሁ እግዚአብሔር። በጣም ለዚህ ነው refresh የምታደርገው። ይኮንናቸዋል፣ ይወቅሳቸዋል። ጌታ ኢየሱስ challenge ያደርጋቸዋል፣ ጨለማውን ይጋፈጣል፣ ትውልዱን ይወቅሳል። በዚህ መካከል ግን አሉ 12ቱ አለው ቤተሰብ። ሰው በሌለ በሚመስልበት ዘመን የእግዚአብሔር ቤተሰብ ያርጋችሁ። እሱ ነው ራስ በጣም በተበላሸው ትውልድ ውስጥ ያለች refreshing ምላሽ ናት። በአጋንንት አለቃ ነው፣ በእንትን ነው፣ እንትን ሆኖ ነው፣ እንትን ስለሆነ ነው። በኋላም ደግሞ እንደምናየው ይሄ ቤተሰቦቹ በእኛ መካከል ያሉ የአናጺ ልጅ አይደለም እንዴ እንትን ስለሆነ ነው ይላል አብዛኛው። ግን አሉ፣ ግን አሉ። ምን አይነት እህቶቼ ወንድሞቼ የሚላቸው። So በዚህ ይሄ ትንፋሽ በሚያሳጣው በጣም ደስ የማይል ምላሽ በሞላበት ምዕራፍ 12 መካከል ሲያልቅ ተመስገን አሉ ለካ ቤተሰቦች ነው። ሌላ ወደ ታሪኩ ከመሄዳችን በፊት ወደ ታሪኩ ከመሄዳችን በፊት በጣም ደስ የምትል transition ናት። ግን በጣም የሚገርመኝ ነገር ደግሞ ሌላው በጣም የሚገርመኝ ኢየሱስ ምን አይነት አስደናቂ መምህር ነው። በጣም የሚገርም አይነት rabbi ነው። ማለት እዚህ ግባ የማትሏቸው የሚመስሉ ታሪኮች ሲፈጠሩ ይወስድና ዘላለማዊ ነገር ያስተምርባቸዋል። ማለት serious አስተማሪ ነው። Serious አስተማሪ ነው። የሆነ ነገር ሲገጥመው ይልና ዘላለማዊ ነገር ያስተምራል። ይሄ ዝም ብላችሁ አዲስ ኪዳን አንብቡ፣ በትምህርቱ ትገረማላችሁ። አስደናቂ መምህር ነው ኢየሱስ እና ሁሉንም ነገር ማለት ነው። አሁን አላደክማችሁም። እኔ አሁን ዮሐንስ ወንጌል ላይ ውሃ አጠጭኝ አላት። እኔ እናንተ እኮ እንዴት ውሃ እኮ የምንካፈል ሰዎች አይደለም። የዘላለም ደቀ መዛሙርቱ መጡና መምህር ሆይ ምሳ ሰዓት ነው፣ ምሳ ብላ አሉት። አውቆ እኮ ነው፣ እየበላው ነው አለ። ምበላው መብል አለኝ እናንተ ማታውቁት። እንዲህ ሰው አምጥቶለት ይሆን እንዴ? የኔ መብል የላከኝን ፈቃድ መፈጸም ነው። እናንተ መከር ደርሷል ይሉ ትሉ የለም ወይ? የ missions ትምህርት ነው ያስተማረበት። ብላ የተባለውን ወስዶ የዘላለምን መብል ስለ መብላት በጣም አስገራሚ ነው ኢየሱስ። በጣም ትምህርቶቹ 5,000ውን ሰው ይመግበውና የህይወት እንጀራ እኔ ነኝ ብሎ ይጀምራል። ሰው ለዚህ እኮ ነው ሰዎቹ እንጀራውን ይበላሉ፣ ትምህርቱ ደስ አይላቸውም። እንጀራውን መብላት ይፈልጋሉ፣ ግን ይህ እንዴት አይነት አስጨናቂ ትምህርት ነው ይላሉ። ትዝ ይላችሁ እንደሆነ ዮሐንስ 6 ላይ እንዴት አይነት አስጨናቂ ትምህርት፣ ሲበሉ አይጨነቁም፣ ሲማሩ ይጨነቃሉ። ምን አይነት ትውልድ ነው! ግን አስደናቂ አስተማሪ ነው። He just takes everything natural የሚመስሉ incident ኦችን ይወስድና አስገራሚ ትምህርት ያስተምርበታል። ይሄ ክፍል ልክ እንደዛ ነው። ይቺ አንቀጽ ቤተሰብ መጣ፣ ቤተሰብ መጣ፣ እናቱና ወንድሞቹ እሱን ፍለጋ አሳያችኋለሁ በኋላ ሲመጡ አንድ ሰው ሄደና እናትህና ወንድሞችህ ይፈልጉሃል። ይሄን የሚመስል አስደናቂ ትምህርት እኮ የወጣው እናትህና ወንድሞችህ ይፈልጉሃል ነው። እናቴ ማን ናት? ወንድሞቼስ እነማን ናቸው? አለና እጁን ወደ ደቀ መዛሙርቱ አሳይቶ እነዚህ ናቸው አለና እውነት እላችኋለሁ የአባቴን ፈቃድ የሚያደርግ ሁሉ እርሱ ወንድሜ እህቴ ነው ምናምን። የአባቱ ፈቃድ እህትነትን፣ ወንድምነትን፣ መንፈሳዊ ቤተሰብነትን፣ የአባትን ፈቃድ መኖርን ያስተማረው ትፈለጋለህ ተብሎ ነው። ትፈለጋለህን እንኳን አይምረውም፣ ያስተምርበታል። ምን አይነት አስደናቂ መምህር ነው! አሁን ወደ ታሪኩ። Very fascinating። በአንድ ሁለት ከፍለን ልናያቸው እንችላለን ታሪኩን። ቁጥር 46 እስከ 47 የመጀመሪያው ክፍል ነው። የተፈጠረው ታሪክ ነው። የታሪኩ መንደርደሪያ ነው። ልታዩ ትችላላችሁ። የምትገርም አይነት መንደርደሪያ ናት። 46 እና 47 እያስተማረ እያለ ነው። ይሄ ቤት ውስጥ ቁጭ ብሎ እያስተማረ ይመስላል። ሰዎች ተሰብስበው እየሰሙት ነው። ቤት ውስጥ እንደነበረ የምታውቁት ምዕራፍ 13 ቁጥር 1 ላይ ከቤት ወጥቶ ሄደ ይላል። So ቤት ውስጥ እያስተማረ ነው። I think በጣም ብዙ ሰው ከቦታል። ደቀ መዛሙርቱ መሃል ላይ አሉ። እያስተማረ እያለ የመጀመሪያው ክፍል የምናየው 46 እና 47 የስጋ ቤተሰቦቹ ጉብኝት ነው። የስጋ ቤተሰቡ መጣ። የስጋ ቤተሰቦቹ መጡ እና ቁጥር 46 ገናም ለሕዝቡ ሲናገር፣ ይሄ ማን ማለት ነው? ገና still እያስተማረ እያለ ሳይጨርስ ማለት ነው። እሺ፣ ገና still እያስተማረ እያለ ሳይጨርስ፣ ትምህርቱን እያስተማረ እያለ፣ ትውልዱን እየወቀሰ እያለ ያን ጊዜ እነሆ እናቱና፣ በስም አልተጠቀሰችም ግን እናውቃታለን። የጌታችን እናት ቅድስት ማርያም ማለት ነው። እናቱና ወንድሞቹ ሊያነጋግሩት ፈልገው በውጭ ቆመው ነበር። ለማነጋገር ለመጎብኘት መጥተው በውጭ ቆመው ነበር። በነገራችን ላይ ብዙ ትርጉም አለው የሚሉ ሰዎች አሉ። እኔም ከነሱ መካከል ነኝ። ቆመው ነበር በውጭ፣ በውስጥ ደቀ መዛሙርት አሉ። እና በኋላ ያያቸው ሰው ሄዶ I think ቤተሰቡን ሲያይ ምናልባትም ሳያነጋግሩት አይቀሩም። የተፈጠረው ነገር ይሄ ነው። እናትህና ወንድሞችህ በውጭ ቆመዋል። This is what happened። በቃ የስጋ ቤተሰቡ ፍለጋ መጣ እሱ ጋር። እናትህ እና ወንድሞችህ ሊያነጋግሩህ ይፈልጋሉ ተባለ። እያስተማረ እንደዚህ። ይሄ እኮ አይጣል ነው በአንድ በኩል እንደዚህ እየሰበኩ አስደንጋጭም ነው። እናትና እንትኖች ይፈልጉሃል ምናምን ቢባል ማለት ነው። ልክ እንደሱ ነው። እያስተማረ ትፈልጋለህ ተባለ። የቤተሰቡ ጉብኝት ነው። የስጋ ቤተሰቡ። አንዳንድ ነገር ማንሳት አለብን ወደፊት ከመግፋታችን በፊት። የስጋ ቤተሰብ ነበረው ወይ ጌታችን? Of course, of course። ዘር ሐረግ ቆጥረን አይደል እንደ ጀመርነው ታዲያ? Of course በስጋ የተወለደ አምላክ ነዋ። ሰው መስሎ መጣ አይልም ቅዱስ መጽሐፍ። ሰው ሆኖ መጣ ነው። ቃልም እንግዲህ ፋሲካ እየደረሰ ስለሆነ ማሰላሰል ጥሩ ነው። ቃልም ስጋ መሰለ አይልም። ቃልም ስጋ ሆነ፣ እኛን ሆነ፣ ከኃጢአት በስተቀረ እኛን ሆነ። So የስጋ ቤተሰብ አለው። Absolutely። እሱ በእርግጥ እስናውን እሱ የስጋ አባት የለውም። ዮሴፍ guardian ነው። የስጋ አባት ያለው የለውም። ያለ ወንድ ፈቃድ ነው። ይሄ ተመልክተነዋል። በድንግልና መጸነሱን መወለዱን ተመልክተን የስጋ አባት የለውም። አባቱ ሕያው እግዚአብሔር ነው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ለእናቱ ለማርያም መልአኩ ገብርኤል ሲናገር ትዝ ይላችሁ እንደሆነ ወንድ ስለማላውቅ ይህ እንዴት ይሆናል ስትል ትዝ ይላችኋል። ወንድ ስለማላውቅ ይህ እንዴት ይሆናል ስትል ለእግዚአብሔር የሚሳን ነገር የለም ማለት። እሺ የእግዚአብሔር መንፈስ ይመጣና ይጸልልሻል እና በቃ ይሆናል። የእግዚአብሔር መንፈስ ይመጣና ያረገዋል አላትና የእግዚአብሔር መንፈስ ነው እንዲጸነስ የሚያረገው አላትና because of this ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ቅዱሱ የእግዚአብሔር ልጅ ይባላል። አባቱ እግዚአብሔር ነው። በተአምራት ስለተወለደ አብ ግን በስጋ ደግሞ የተወለደ ስለሆነ የስጋ ቤተሰብ ደግሞ አለው። እነማን? ለምሳሌ እናቱ፣ ይኸው እናትህ አገኛችሁት? ምን ይቸግራሉ? እሱማ እናቱ፣ yeah, of course እናት ነበረው። Yeah, እናቱ በስም ያልጠቀሳት ማቴዎስ ብዙ ስላነሳት ነው የሚመስለኝ። እናቱ የጌታችን እናት ማርያም፣ ቅድስት ማርያም የምንላት ማለት ነው። ትውልድ ሁሉ ብፅዕት ይሉኛል ያለች ማርያም እና እግዚአብሔር በጸጋ የመረጣት የጌታችን እናት ማርያም፣ ጸጋ የሞላብሽ ሆይ የተባለች ማለት ነው። ጸጋ የተገለጠባት፣ እግዚአብሔር ወልድን በማህፀኗ የተሸከመች። ጌታችን እርግጥ አድናቆቱ በጣም እንደዚህ ሲበዛ divert ያደርገዋል። አይታችሁ ይሆናል፣ እንመጣበታለን በኋላ። እንዴት የምታስገርም ናት የተሸከመች ማህፀንና የጠባሃት ጡት። አይ ሌሎች የተባረኩ አሉ ቃሉን የሚሰሙ፣ እንመጣበታለን። ግን ናት ደግሞ ናት ጌታችንን የተሸከመች ያሳደገች፣ ከእጮኛዋ የነበረው ከባለቤቷ ከዮሴፍ ጋር ያሳደገች፣ ያገለግላቸው ነበር፣ አብሯቸው ነበር። በዚህ section ውስጥ እና በብዙ የመጽሐፍ ቅዱስ ክፍሎች ውስጥ የኢየሱስ ታሪክ በቀጠለ ቁጥር ዮሴፍ ብዙ የለም። የወንጌል ጸሐፊያን እግዚአብሔር አብ ላይ እንድናተኩር ፈልገው ይሆን የሚሉ አሉ። Or most probably በሕይወት የለም ይሆን ወይ የሚሉ አሉ። Important አይደለም፣ ይሄ ሁሉ ችግር የለም፣ እንደርስበታለን። Okay፣ የት ነበርክ ምናምን እንለዋለን ስናገኘው። Okay. በስጋ የወለደችው እናቱ ማርያም አለች። እናቱ እስከዚህ ድረስ ብዙ ሰዎች ምንም አይመስላቸውም። በጣም nervous ሆነው የሚንቀጠቀጡት ወንድሞቹ የሚለው ነው። በምንም አይነት አንዘልም text እዚህ ቤት ውስጥ በመደዳ ነው የምንማረው። ሳይገባን ሲቀር እንኳን አልገባንም እንላለን እንጂ አንዘልም። ይሄ ጠቅላላ 66ቱ የእግዚአብሔር መንፈስ ያለበት መጽሐፍ ነው ብለን ነው የምናምነው። So የዘር ሐረግ ስለተማርን ይሄማ በጣም ያስተምራል። So what happened? እናትህና ወንድሞችህ ሊያነጋግሩህ ይፈልጋሉ። የቤተ ክርስቲያን አባቶች፣ ቀደም ያሉ አብያተ ክርስቲያናት ብቻ ሳይሆን ከአራተኛው መቶ ክፍለ ዘመን ጀምሮ ያሉ አባቶች እንደነኛ አይነት ክፍሎችን ለመቀበል በጣም ይጨንቃቸዋል። ስለ ጨነቃቸው የተጨመረ ነው። By the way ሐዋርያት ሥራ ላይ የለም። የጳውሎስ መልእክቶች ላይ ጭንቀቱ የለም። ክርስቶስ በሥጋ መጣ ነው መልእክቱ። ከዛ በኋላ ስላለ ነገር ብዙ አይተነትንም። ግን የቤተ ክርስቲያን አባቶች ቀስ እያለ የገባው አንዱ ትምህርት በጣም ይቸግራቸዋል። ወንድሞቹ ሲል ምን ማለቱ? አይ ምናልባት ደቀ መዛሙርቱን ነው ወንድሞቹ የሚላቸው ይላሉ አንዳንዶቹ። ደቀ መዛሙርቱን ነው እንዳንል ወንድሞች ይፈልጉሃል ሲባል ወደ ደቀ መዛሙርቱ አመልክቶ ይላል። ታዲያ እንዴት ላድርገው? እኔ ማሙሻ ዛሬ ተነስቼ ደቀ መዛሙርቱ እያሉ ነው ወንድሞች ይፈልጉሃል የተባለው። So ወንድሞችህ የተባሉትን አይ ደቀ መዛሙርትን እኮ ነው ልል አልችልም። ደቀ መዛሙርቱ ለብቻ አሉ። እንዲያውም ደቀ መዛሙርቱ ናቸው እነኚህ ናቸው ወንድሞቼ የተባሉት። እነኛስ እንመጣበታለን። ግራ ይገባቸዋል አንዳንድ ሰዎች። አማኞችን ነው ወይ ደግሞ የርቀት ዘመዶቹን ይሆናል። ምናልባት የዮሴፍ የማርያም የርቀት ዘመዶቹና cousin ኦቹን። አይ እንደው እንደዚህ በስም እየዘረዘረ cousin በማውራት ይውላል ብዬ እኔ አላምንም። በነገራችን ላይ ማዳናችን ላይ listen ወገኖች፣ ይሄ በጣም understand ማድረግ በጣም ጥሩ ነው። ፕሮቴስታንት evangelicals ም ይሄን መረዳት አለብን። መዳናችን ላይ ቢኖረውም ባይኖረውም ምንም አይጨምርም፣ ምንም አይጨምርም። እኔ አሁን ይሄን አሁን ወደሚቀጥለው ለመሄድ ነው እንጂ የምንደረደረው ይህን ካላመናችሁ አልላችሁም። አይመስሉኝም ወንድሞቹ ካላችሁ እሺ፣ ግን አይመስለኝም። ምን ይጨምርልናል? ምንም። ምን ይቀንስብናል? ምንም። የጌታችን እናት ቅድስት ማርያምንስ በተመለከተ አክብሮታችን ይቀንሳል ወይ? No, no፣ አክብሮታችን አይቀንስምም አይጨምርምም። በዚህ ምክንያት ግን እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። የምትቸገሩ ትኖሩን ከሆነ ወንድሞችህ ደቀ መዛሙርቱ አይደሉም። ወንድሞችህ cousin አይደሉም። ወንድሞችህ የተዘረዘሩ ናቸው። እህቶችም ሳይኖሩት አይቀሩም ጌታችን። ማቴዎስ 13 53 ጀምሮ ያለውን ትንሽ ቀደም ብለን እናንብብ፣ እንደርስበታለን። ግን መጽሐፍ ቅዱስ አጠገባችሁ ገለጥ ገለጥ ብታደርጉ በጣም ጥሩ ነው። ማቴዎስ 13 53 ላይ እነማን ናቸው ብላችሁ ከሆነ ተዘርዝረዋል። ኢየሱስ እነዚህን ምሳሌዎች ከጨረሰ በኋላ ከዚያ ሄደ ይላል። ግን ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ ይላል ሲያስተምር፣ ይህንን ጥበብና ታምራት ይህ ከወዴት አገኘው? Look ቁጥር 55፣ ይህ የጸራቢ ልጅ አይደለም? አሁን ይሄ እንትኖቹ ጠራቢ ጠራቢ ነው፣ carpenter ማለት ነው፣ ዮሴፍ ነው። ይህ የጠራቢ ልጅ አይደለም። ዮሴፍ ከሚሉት የጠራቢ ልጅ የሚለውን ዝቅ እንዲያደርግ ነው። ይህ የጠራቢ ልጅ አይደለም፣ እናቱስ ማርያም ትባል የለም? አሁን ይሄ እናቱ ማርያም ነው ስሟ ነው። ሌላ መንፈሳዊ እንትን የለውም። ማለት ማቴዎስ ግልጽ ለማድረግ ነው የተናገሩትን ሰዎቹ። እናቱስ ማርያም ትባል የለም ሲል እናቱ ማርያም ናት እያለ ነው ብለን ነው የምንወስደው። ከዚህ ቀጥሎ ሌላ የትርጓሜ ስልት ላመጣ አልችልም። እናቱ ማርያም ናት ሲል እናቱ ማርያም ናት ብዬ ከዚህ ቀጥሎ ባለው ላይ ሌላ ስልት ልከተል አልችልም። በምንም አይነት በውሸት ላይ የተመሰረተ ማባበል አያስፈልግም። ለምን እናቱ ማርያም አይደለችምን ይልና ወንድሞቹስ ካለ አሁን ቀጥሉ እንግዲህ ደቀ መዛሙርቱ ምናምን የሚለው አይሰራም። ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? አራት ወንድሞች። ያዕቆብን እናውቀዋለን፣ በኋላ ጌታን ተቀብሎ ራሱን ኢየሱስን። Wow! ወንድሞቹስ ያዕቆብ የኢየሩሳሌም ቤተክርስቲያን መሪ ነበር። ያዕቆብና ዮሳ ስምዖንም በይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? So ጌታችን በስጋ ተወልዶ ስለመጣ የስጋ ቤተሰብ ነበረው። በስጋ ተወልዶ ስለመጣ እናት ነበረው። And then ወንድሞችና እህቶች ነበሩት። ይሄ በድንግልና ከመጸነሱ ጋራ የኢየሱስ ክርስቶስን ማንነት ይነካል ወይ? No። የበኩር ልጇን እስክትጸንስ ድረስ ቅዱስ መጽሐፍ እንደሚነግረን ነው ድንግልና። ከዚያ በኋላ ወንድሞችና እህቶች እዚያ ቤት ውስጥ ተወልደዋል ነው ቅዱስ መጽሐፍ የሚያስተምረን። ኧረ ተው፣ ኧረ ተው፣ ምን ላርገውሽ? ምን ላርገው? በጣም ይጠቅማል አይጠቅምም? በጣም ይጎዳል አይጎዳም? እውነት ነው። Yes. በቃ ይሄ ነው አዲስ ኪዳን የሚያስተምረን።
ስታነቡ የምታነቡት ይሄ ነው። እናቱና ወንድሞቹ፣ እህቶቹ አልነበሩም። እናቱና ወንድሞቹ ናቸው ሊጠሩት የመጡት ያስጠሩት። ጥያቄ ካላችሁ አስተውሎት ላይ አይመስለኝም፣ ግን ምናልባት የጉብኝታቸው ምክንያት ምን እንደሆነ አይነግረንም። እንትና ማቴዎስ የጉብኝታቸው ምክንያት ምን እንደሆነ አይነግረንም፣ ግን የሚጠበቅ ነው፣ የሚጠበቅ ነው። ይሄ ሰው እንደወጣ ቀረ። I mean, the last one year እና ምናምን በቃ ከናዝሬት ከገሊላ አካባቢ ወጣ። በቅፍርናሆም በአካባቢው ያገለግላል፣ ወሬ ይሰማሉ፣ ያስተምራል፣ ወጣ። 12 ዓመቱ ላይ ነግሯቸው ነበር። በደንብ ያመኑት አልመሰለኝም። 12 ዓመቱ ላይ ሉቃስ ወንጌል ምዕራፍ 2 ላይ እንደምናነበው ፋሲካን ሊያከብሩ ሄደው ሲመለሱ በግርግር ጠፋ። 12 ዓመቱ ነበር ጌታችን ገና። በግርግር ጠፍቶ በኋላ ፈልገው ፈልገው ዮሴፍና ማርያም አገኙት። ወደ ኋላ ተመልሰው አገኙትና ሲመለሱ ቤተ መቅደስ ውስጥ ቁጭ ብሎ እየተከራከረ ከመምህራን ጋር በመልሱ ይገረሙ ነበር፣ ይከራከር ነበርና ተጨነቅን እኮ ልጄ ምናምን አለች እናትየው። አባትህና እኔ ተጨነቅን በፍለጋ። መጨረሻ destination ኑን ነግሯቸው ነበር ከእነሱ ጋር እንደማይሆን። እኔ እኮ ያው I will be in my father's house፣ እኔ እኮ አባቴ ቤት መሆኔ አይቀርም ብሎ ነግሯቸው ነበር። So ተለይቷል፣ የለም። ይህ ብቻ ሳይሆን ግን ምናልባት ክፍሉን ስታነቡ ምዕራፍ 12 ላይ እንደምታገኙት አስጨናቂ ነው ያለበት ሁኔታ ለቤተሰብ። ምዕራፍ 12 ቁጥር 14ን ሳይሰሙም አይቀሩም። እንዴት አርገው እንዲያጠፉት መሪዎች እየተማከሩ ነው። እስቲ imagine ልጅሽን ማለት ነው፣ ልጅህን እና እንዴት አርገው እንደሚያጠፉት የሃይማኖት መሪዎች እየመከሩ ነው። እሱ አለ። ማርቆስ ደግሞ እንደሚነግረን ማርቆስ ወንጌል ምዕራፍ 3 ቁጥር 20 ላይ ያለላችሁ የግድ መሄድ የለባችሁም። ምዕራፍ 3 ቁጥር 20 ላይ ወደ ቤትም መጡ ይላል። ደቀ መዛሙርቱና ኢየሱስ ወደ ቤት መጡ። እንጀራ መብላት እንኳ እስኪሳናቸው ድረስ ሰው በጣም በዛ እና እንጀራ አይበላም፣ ምንም አይልም፣ ያገለግላል። ሲያገለግል ዘመዶቹም ሰምተው ይላል። ትንሽ clue አለ። ዘመዶቹም ሰምተው አበደ ብለዋልና ሊይዙት መጡ ይላል። Sense ይሰጣል፣ sense ይሰጣል። ሰው ከቤት ወጥቶ ሲጠፋ፣ ሊገሉት የሚማከሩ ሰዎች መሃል ሲያስተምር፣ ማደሪያው የት እንደሆነ ሳይታወቅ ጥቂት ተከታዮችን ይዞ የሁሉ ነገር ሲያወራ I think ዘመዶቹ ይህ ሰው ጤና ነገር አልመሰለንም የሚሉ ምክንያቶች ሳይሆኑ አይቀሩም። ዋናው ግን ለጉብኝት መጡ። ሁለተኛው ክፍል ነው ዋናው የዚህ ክፍል ቁጥር 48 እስከ 50 ይሄ ነው ዋናው። የእኔም ትኩረት ይሄ ነው፣ የጌታችንም ትኩረት ይሄ ነው። እንዲያውም ከዚህ በኋላ ብዙ አያወራም ስለ እነሱ፣ ስለ ሌሎች ነው የሚያወራው። ስለ ሌሎች እናውራ፣ ኢየሱስ ስለሚያወራው እናውራ። 48 እስከ 50። እግዚአብሔር አይናችንን ይክፈትልን። This is so good, this is so good። ይህንን እድል ወሰደና 48 እስከ 50 ላይ ስለ እውነተኛ መንፈሳዊ ቤተሰብነት አስተማረበት ኢየሱስ። የስጋ ቤተሰቦችን ጉብኝት ወስዶ፣ የስጋ አለ፣ የስጋ ቤተሰቦችን ጉብኝት ወስዶ ስለ እውነተኛ የእግዚአብሔር ቤተሰብነት፣ ከዘመዶቹ ጋር ስላለው ግንኙነት ተናግሮ ስለ እውነተኛ የእግዚአብሔር ዝምድና፣ ስለ ቤተሰብነት አስተማረበት። እሱን እንመልከት። እሱ ነው ዋናው ትምህርት። Then ምዕራፍ 13 እንጀምራለን። 48 እስከ 50፣ 48 እስከ 50 ተመልከቱ። እነሆ እናትህና ወንድሞችህ ሊያነጋግሩህ ፈልገው በውጭ አሉ። መልስ ለነገረው ሰው መልሶ ኢየሱስ እናቴ ማን ናት አለ። Well, የመረጃ ጥያቄ እንዳልሆነ ግልጽ ነው። ጠፍታበት ማን ነበረች? አይደለም፣ አይደለም። No, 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 no። እነሱ በልባቸው ያሰቡትን መርምሮ የሚያውቅ ጌታ የሚወዳትን እናቱን መጨረሻ ላይ መስቀል ላይ ሆኖ አደራ ብሎ አደራ የሰጣትን፣ ለዮሐንስ አደራ የሰጣትን እናቱን ማናት እናቴ እንዴት ይላል? ምንድን ነው አለው? ሌላ ትምህርት እናቴ ማናት? ወንድሞቼስ እነማን ናቸው? መረጃ አይደለም። ወንድሞቹ ጠፍተውበት መረጃ፣ እናቱ ጠፍታበት መረጃ አይደለም። አንድ ሌላስ ቤተሰቦቹን ዝቅ ማድረግም አይደለም። Listen ወገኖች፣ ቤተሰቦቹን ዝቅ አድርጎ ማየትም አይደለም። አክብሮት መንፈግም አይደለም። እናቴ ማን ናት? አሁን ይሄ ያስታውቃል። ነገረኛ ነው tone ኡ ራሱ። እናቴ ይፈልገዋል። ኧረ እናቴ ደግሞ ማናት ደግሞ እናቴ ያስታውቃል ነገር እንዳለ። እሱ አይደለም tone ኡ፣ disrespect አይደለም tone ኡ፣ አክብሮት መቀነስ አይደለም tone ኡ፣ ሌላ ነው። ፊት ለፊት ያለውን ስታነቡ ነው አክብሮት ለመቀነስ እንደሆነ እንዳልሆነ የምታውቁት። አክብሮት ለመቀነስ አይደለም። ምክንያቱም ጌታችን እናትና አባትህን አክብር በጣም ያስተማረ አምላክ ነው። በጣም ማቴዎስ 15:9 እናትህን አባትህን አክብር ያከብራል። እናት አባቱን አክባሪ ነው ጌታችን። In fact ጠፍቶ ከተገኘ በኋላ ትዝ ይላችሁ እንደሆነ ሉቃስ 2 ላይ ቅድም ያነሳሁላችሁ ታሪክ፣ ጠፍቶ ከተገኘ በኋላ ከተመለሰ በኋላ ቁጥር 51 ላይ ሉቃስ ይታዘዝላቸው ነበር ይላል። Can you imagine? እግዚአብሔር ወልድ ቤት ውስጥ ይታዘዝላቸው ነበር፣ ያገለግላቸው ነበር። እናት አባቱን አክባሪ ነው ጌታችን። በኋላም እኔ በጣም ልቤ ይነካል ስለ ስቅለቱ ሳይ፣ ጌታችን ይህንን ዓለም ሲሰናበት he just made sure የእናቱን ጉዳይ በጣም ለጥጠውት ብዙ መንፈሳዊ እንትን የሚሰጡት አሉ። ከሚለጠጠው በላይ መለጠጥም ጥሩ አይደለም። ለሱም እነሆኝ እናትህ like በኩር ልጇ ነው እየሄደ ያለው። የበኩር ልጅ ነው responsible ለቤተሰብ። በዚህ ሁኔታ የአባትም ነገር አጠራጣሪ ነው፣ የለም በአካባቢው። He made sure ከመሞቱ በፊት እነሆኝ እናት ብሎ አደራ የሰጣትን ሰው disrespect አያረግም። Disrespect አያረግም። ምንድነው ትምህርቱ? ወደ እሱ ብንዘልቅ ይሻላል። ምንድነው ትምህርቱ? ጌታችን ሊያስተምር የፈለገው ሐሳቡ ምንድን ነው? ሐሳቡ የስጋ ዝምድና፣ listen ወገኖቼ፣ የስጋ ዝምድና የመንፈሳዊ ነገር ዋስትና አይደለም ነው። የስጋ relationship፣ የስጋ ግንኙነት ጥሩ ነው፣ መከባበር አለብን፣ በጣም አሪፍ ነው። ለመንፈሳዊ ነገር ግን ዋስትና ሊሆን አይችልም። ዋስትና ሊሆን አይችልም። ስጋዊው የመንፈሳዊው ዋስትና አይደለም። ምን ማለት ነው? እዚህ እኮ የምናወራው ስለ አንድ ፓስተር ልጅ እኮ አይደለም። እሱማ sense ይሰጣል። የፓስተር ልጅ ስለሆንክ መንግስተ ሰማይ ሆና እሱማ sense ይሰጣል። እዚህ እኮ የምናወራው ቤተሰቦቿ ቤተሰቦቹ በአሪፍ ሁኔታ ጌታን የሚያመልኩ ሰው ልጅ ስናገኝ አንተ የቤተሰቦች ነገር እኮ ዋስትና አይደለም፣ ጌታ ኢየሱስን ይሄ እኮ ጫፉ እኮ ነው። ይሄ የእግዚአብሔር ወልድ ዘመዶች እኮ ናቸው በስጋ። ይሄ እኮ የአንድ አገልጋይ፣ የአንድ ቄስ፣ የአንድ ካህን ቤተሰብ እኮ፣ I mean የኢየሱስ ቤተሰብ ዋስትና ከሌለው፣ this is the teaching፣ ምንም አይነት ስጋዊ ቤተሰብ ዋስትና ሊሰጥ አይችልም። ዋስትናችን ከጌታ ጋር ያለን ግንኙነት እንጂ በስጋ ያለ የጥሩ ሰው ልጅነት አያዋጣም ነው። የጥሩ ሰው ዘመድ መሆን አያዋጣም። ከየት አገኘ ነው? በነገራችን ላይ ስለ እናቱ ትንሽ ልናገር። እናቱ ቅድስት ማርያም በጣም የእምነት ሰው ነበረች። የራሷ ሳይወለድ በፊት ጀምሮ አስተምሯት የገባትም አይደለችም። ገና ሳያስተምራት ተወልዶ እግዚአብሔርን የምታምን ሰው ነበረች። So lovely። በድንግልና መጸነስን የሚያክል ነገር አሜን እንደ ቃል ይሁን። ምን አይነት እምነት ነው? የዘንድሮች እንኳን የእምነት እንቅስቃሴ ይባላሉ። ይህማ ምን አይነት እምነት ነው? አስገራሚ እምነት ነው። ሉቃስ 1:38 መንፈስ ቅዱስ ይመጣና ያደርገዋል። እንደ ቃል ይሁንልኝ አሜን። አማኝ ነበረች በራሷ። So የእናቱ ነገር እንኳን ችግር የለም፣ ቤተሰብ ናት። ብጽዕት ብፅዕት ናት፣ የተመሰገነች ናት፣ ጸጋ የሞላባት ናት፣ እግዚአብሔርን የምታምን ናት፣ ተከታይ ናት፣ እግዚአብሔርን የምትፈራ ናት፣ ሚላችሁን አድርጉ ናት። ስትመክርም ሚላችሁን አድርጉ ናት። መስቀሉ ድረስ የተከተለች ናት። አንዳንድ ደቀ መዛሙርት እኮ ፈርተው ሸምጥተዋል። ትዝ ይሏችኋል? ትዝ አይላችሁ? ፈርተው እኮ ሸመጥተዋል። ኧረ እኔ አላውቀውም ምናምን እያሉ እስከ መስቀሉ ድረስ የነበረች ናት። ሌላ ምን ልጨምርላችሁ? ከዚህ ሁሉ የሚያስደንቀኝ አንድ አለ። ከዚህ ሁሉ የሚያስደንቀኝ ጌታችን ልጇ ተሰቅሎ ሞቶ ተነስቶ ከመሄዱ በፊት 40 ቀናትን ከደቀ መዛሙርቱ ጋር ነበር። በዚህ ጊዜ ብዙዎቹ ወንድሞቹ ያመኑ ይመስለኛል፣ ግን በኋላ እንመጣለን። እስከዚህ ጊዜ እንኳን ብዙ እዚህ ግባ የሚባሉ አልነበሩም። እሷ ከዚህ በፊትም እንደዚያው ናት። ሞቶ ተነስቶም አለች። ከመሄዱ በፊት፣ ከማረጉ በፊት ተስፋ ገብቶ ነበረ። ጠብቁ፣ ምን መንፈስ ቅዱስ ይሰጣችኋል፣ ጠብቁ። ትዝ ይላችኋል። ኃይል እስክትቀበሉ ድረስ ከየት አትውጡ። አረ ተናገሯ። ከኢየሩሳሌም አትውጡ፣ ኃይል ጠብቁ፣ ኃይል ያስፈልጋችኋል እያለ ያስተምራል ጌታችን። እንዳትመሰክሩ፣ መመስከር እንዳትጀምሩ፣ አገልግሎት እንዳትጀምሩ። የእናንተ ስራ ከዚህ ከኢየሩሳሌም አንስቶ እስከ ምድር ዳርቻ ድረስ ምስክሮች መሆን ነው፣ መመስከር ነው። ግን እንዳትጀምሩ፣ በራሳችሁ እንዳትጀምሩት። ምን ያስፈልጋችኋል? ኃይል። ኃይል ይሰጣችኋል፣ ጠብቁ ብሎ ነው የሄደው። ደቀ መዛሙርቱስ yes, ኃይል ያስፈልገናል ብለው at least ለአንድ 10 ቀናት ብለው ደጃቸውን ዘግተው በአንድ ልብ ሆነው፣ listen my friend፣ በአንድ ልብ ሆነው እየጸለዩ ይጠባበቁ ነበር። ምን ተናገሩ? መንፈስ ቅዱስ ምን በጌታችን expression ምን ትቀበላላችሁ? ኃይል። ኃይል የሚጠባበቅ ሰው ምን አይነት ሰው ይመስላችኋል? ሁሉን ቻይ የሚጠባበቅ ይመስላችኋል? ቁጭ ብሎ ኃይል ያስፈልጋችሁ። Okay፣ ኃይል እስክትቀበሉ ድረስ ከኢየሩሳሌም እንዳትወጡና ቁጭ ብላችሁ ጠብቁ ኃይል። Okay፣ ያንን የተስፋ ቃሉን ወስደው ተሰብስበው እየጸለዩ ይጠባበቁ ነበር ኃይል ለመቀበል። እንኳን የኢየሱስ እናት ሆናችሁ እንዲያው ባጠገቡ ያለፈና ቤተሰብ የሆነ ሰው እንኳን ትዕቢቱ አይቻልም። ኃይል ለሌሎች እንኳን ያስፈልግ ይሆናል። እኔ እናቱ ነኝ። No, her humility ልቤን ይነካዋል። አሁን በዚህ ዘመን ልንቀባባት እንደምንሞክረው አይደለም። She's just a beloved believer። እንዴት አወክ? ተመልከቱ ሐዋርያት ሥራ ምዕራፍ 1 ቁጥር 14። እነዚህ ሁሉ ስማቸው የተዘረዘረ ደቀ መዛሙርት ከአንዱ በስተቀረ እነዚህ ሁሉ ከሴቶችና specifically ለምንድን ነው ሉቃስ mention ያደረጋት ሲባል የእሷ መኖር በጣም አስገራሚ ነው። ኃይል ለመቀበል አማኝ ናታ። ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር። I think ከትንሣኤ በኋላ አንዳንዶቹ ወደ ጌታ ሳይመጡ አይቀሩም። ከዛ በፊትስ አይመስሉኝም፣ አሳያችኋለሁ። አይመስሉኝም ወንድሞቹ እንኳን። ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። Can you imagine እነኛን ሁሉ ቀናት ከደቀ መዛሙርቱ ጋር በጸሎት አብረው ከሚተጉት አማኞች መካከል አንዷ የጌታችን እናት ማርያም ነች። የምታመን፣ እግዚአብሔር በእርሷ ውስጥ ባሳለፈው ኃይል የምታመን፣ በልጇ ውስጥ የተገለጠውን ክብር በልቧ ትጠብቅ የነበረች፣ እስከ መጨረሻ እስከ ሞቱና ትንሣኤው የተከተለች ተከታይ፣ መጨረሻ ላይ የሰጠውን ተስፋ ተጠባባቂ አማኝ ነበረች። ወንድሞቹስ? አይ ወንድሞቹ እስቲ ዮሐንስ ወንጌል ምዕራፍ 5 እስቲ እንሂድ። ወንድሞቹ እኮ በኋላ ጌታ at least ያዕቆብን እናገኘዋለን። ግን can you imagine ከኢየሱስ ጋር አድገህ ቤት ውስጥ አላማኝ መሆን ምንም የስጋ ነገር ዋስትና አይደለም። እንዴት ከኔ ጋር አድጎ ጌታን ሳያምን ብላችሁ እንደሆነ ከኢየሱስ ጋር ያደገም እግዚአብሔር ካልገለጠለት ከወልድ ጋር አድጎ እንደዚህ አይነት ጎረምሶችም ነበሩ። ዮሐንስ ወንጌል ምዕራፍ 7። ፋሲካ በዓል ተቃርቦ አንድ ጊዜ በአገልግሎቱ መካከል ማሾፍ ሁሉ ጀመሩ። ሂድ እንጂ ግለጥ ራስህን። ፋሲካ በዓል ደርሶ አይደለም ወይ? ሂድ ራስህን ግለጥ፣ ለደቀ መዛሙርት ክብርህን አሳይ። እኔ የእግዚአብሔር ልጅ ነኝ እያሉ እንደዚህ እየተናገሩ ኃይልን አለመግለጥ ምን ማለት ነው? አሳይ፣ ሂድና ራስህ። የምጸት ቃል ነው፣ የሹፈት ቃል ነው። ኃይል አለኝ እያልክ አይደለም? እስቲ አሳይ ሂድና ነው። ላንብብላችሁ፣ ምክንያቱንም ስለሚጠቅስ ቅዱስ ዮሐንስ። ከዚህ በኋላ ኢየሱስ፣ ምዕራፍ 7 ቁጥር 1 ዮሐንስ ወንጌል፣ ከዚህ በኋላ ኢየሱስ አይሁድ ሊገድሉት ይፈልጉ ስለነበር በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር፣ በሰፈሩ አካባቢ በሱ አውራጃ ማለት ነው። ከዚያስ የአይሁድ የዳስ በዓል፣ ፋሲካ ሳይሆን የዳስ በዓል፣ የአይሁድ የዳስ በዓል ቀርቦ ነበር ይላል። Then እንግዲህ ወንድሞቹ ይላል። አሁን እነኚህ ደቀ መዛሙርቱ ናቸው ልንል አንችልም። ደቀ መዛሙርትህ ብለው ነው ራሱ ንግግር የሚጀምሩት። ገብቷችኋል? ይሄ ነገር አይደል? ያ እንግዲህ ወንድሞቹ ደቀ መዛሙርት ደግሞ የምታደርገውን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ። ራሱን ሊገልጥ እየፈለገ በስውር የሚሰራ የለምና ግለጥ ራስህን። በስውር ለምን ትሰራለህ? እነዚህን ብታደርግ ራስህን ለዓለም ግለጥ አሉት። ይህንን really የምትናገረው የምታደርግ ከሆነ ግለጥ ራስህን አሉት። ምክንያቱን ንገረን እባክህ ዮሐንስ ብትሉት፣ እነኚህ ሰዎች እንደዚህ የሚቀልዱበት ምክንያት፣ ሰው ዝም ብሎ አይቀልድም። በነገራችን ላይ አሁንም በመንፈሳዊ ሕይወት የሚቀልድ ሰው አይታችሁ እኮ እንደሆነ ዝም ብሎ አይቀልድም። ምንድን ነው የሚቀልዱ በምክንያት? ቁጥር 5 ላይ ወንድሞቹስ እንኳን አላመኑበትም ነበርና። የስጋ ለመንፈሳዊው ዋስትና አይደለም። አብሮ አድጎ ቤት ውስጥ ሆኖ አላመኑበትም ነበር። ጌታችንም ሲናገር፣ listen፣ ጌታችንም ሲናገር ቁጥር 6 ላይ ኢየሱስም እንዲህ አላቸው፣ ጊዜ ገና አልደረሰም፣ ጊዜያችሁ ግን ለእናንተ ዘወትር የተመቸ ነው። ዓለም እናንተን ሊጠላ አይቻለውም። ዓለማውያን ነበሩ። አግኝታችሁታል። ዓለም እናንተን ሊጠላ አይቻለውም፣ እኔ ግን ስራው ክፉ መሆኑን ስለምገልጥበት ይጠላኛል። So ከዓለም ናቸው። በቤቱ ሆነው ከዓለም ናቸው። የስጋ ነገር ለመንፈሳዊው ዋስትና አይደለም። So እነኚህ ወንድሞች ነው የመጡት ከእናቱ ጋር ልላችሁ ነው እኮ ባጭሩ እንደዚህ ወሬ ያበዛሁት። አትሄድም፣ ራስን አትገልጥም ሲሉ የነበሩ ወንድሞች በኋላ እግዚአብሔር የደረሰላቸው፣ ወንድሞቹስ እንኳን በእርሱ አላመነም ነበር የሚባሉት፣ ሲሄዱ በውጭ ቆመው ይፈልጉሃል የተባሉት የማያምኑቱም ጭምር ነው። And ጌታችን he made it clear, made it clear። እንዴት ብዬ ላውራላችሁ? ብናነበው ይሻላል። He made it clear። እናቴ ማን ናት? ወንድሞቼስ እነማን ናቸው? አለና በውጭ ናቸው እነሱ። እውነተኛ ቤተሰቤ፣ እውነተኛ ቤተሰቤ እነኙት አለና እጁን ወደ ማን ዘረጋ ይላል። አይ መናገር አለባችሁ እንዴ! ይፈልጉሃል የተባሉት ውጭ ናቸው። የሚዘረጋው ወደዚህ ነው፣ ወደ ውስጥ ነው። ቤተሰብህ ይፈልግሃል። ቤተሰቤ እነማን ናቸው ላሳያችሁ። ቤተሰቤ እነዚህ ናቸው አለና ዝርዝሩን ተመልከቱ፣ አጣጥሙ። እናቴ ማን ናት? ወንድሞቼ እነማን ናቸው? እጁንም ወደ ደቀ መዛሙርቱ ዘርግቶ እነሆ እናቴና ወንድሞቼ። ጴጥሮስን እኮ ነው። የጴጥሮስ ይሻላል። ይሁዳም እኮ ነበረበት። እሳት ከሰማይ አውረድና አካባቢውን አጥፋ የሚሉ እኮ ደካማ ክርስቲያኖች ሁሉ አሉ። It's okay ቤተሰብ ሆኖ መድከም። These are my brothers። እናቴ እነኙት፣ ወንድሞቼ እነኙት፣ እህቶቼ እነኙት። በምን ሂሳብ? እቺ ናት። እችን መስማት አለባችሁ። ኦንላይንም ካላችሁ ቤተሰብነት ከኢየሱስ ጋር ይቻላል። Yeah፣ ይኸው ይሄኛው ቤተሰብ አይደለም ብሎ አልተከራከረም። By the way የራሱ class አለው። የስጋ ይባላል። እነኚህ እኮ ቤተሰቦች አይደለም አላለም።
ላውራችሁ ስለ ዋናው ቤተሰቤ ነው። ላውራችሁ ስለ ዋናው ቤተሰቤ። እነኚሁት እናቶቼ፣ እነኚሁት እናቶቼ፣ እነኚሁት እህቶቼ፣ እናቴ፣ ወንድሞቼ እነዚህ ናቸው። እህቶቼ እነዚህ ናቸው። በምን ሂሳብ? በስጋ ተወልደው? No፣ በመንፈስ ተወልደው። እንዴት አወክ? ይኸው እነሆ እናቴና ወንድሞቼ እነዚህ ናቸው። Then በሰማያት እኛን ሁሉ ያካትታል ማለት ነው። በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ ወንድሜ፣ እህቴ፣ እናቴ ነውና። በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ የፋብሪካ ሰራተኛዬ ነው አይደለም። Our relationship የኩባንያ አይደለም፣ በችሎታ ላይ የተመሰረተ። ባሮች አልላችሁምን እናንተ ወዳጆች ናችሁ እንዳለው እኛን የጠራን ለግንኙነት ነው። ወንድም ደቀ መዛሙርቱ የተጠሩ ለግንኙነት ነው፣ ለቤተሰብነት ነው። ከአምላክ ጋር ቤተሰብነት yes ትዕቢት አይሆንም ወይ? ትዕቢት እንደውም ይሄን አለመቀበል ነው። ትዕቢት ነህ የተባልከውን አለመቀበል ነው። እንዴት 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 የአምላክ እናት እናቴ ብሎ አለ። እናቱስ? እሱማ ሌላ concept ነው። ይሄ ሌላ ነው። አሁን የኢየሱስ ወንድም መሆን ይቻላል ነው የምትለን ማሙሻ? እንደዚህ ወንጌልን ዝቅ ታደርገዋለህ? ዝቅ ስላለ ነዋ። ትዕቢት ማለት ምንድን ነው? ኧረ እኔ በምንም አይነት እንደ እኔ ወንድም ያንተ ወንድም፣ ይሄ ትዕቢት ይባላል። ትህትናስ ነኝ። ይኸው ወንድሞች፣ ይኸው እህቶች ምን ስላረጉ? የአባቴን ፈቃድ የኖሩ። So እውነተኛ መንፈሳዊ ቤተሰብነት ከኢየሱስ ጋር፣ እውነተኛ መንፈሳዊ ቤተሰብነት ከኢየሱስ ጋር በስጋ በመገኘት የሚገኝ ዋስትና ሳይሆን በመንፈስ የእግዚአብሔርን ፈቃድ በማድረግ የሚገኝ ነው። Okay። ትንሽ በእናታችሁ ትንሽ አስቡ፣ ትንሽ አስቡ። ይሄ በጣም እንድናስብ የሚያደርግ text ነው። በምን ምክንያት? እግዚአብሔር ከሰው ልጆች ጋር ያለው ግንኙነት አልሰማችሁ ከሆነ አትሸወዱ፣ ስሙ። እግዚአብሔር ከሰው ልጆች ጋር ያለው የሚፈልገው የግንኙነት አይነት፣ እግዚአብሔር ከሰው ልጆች ጋር እንዲኖረው የሚፈልገው የግንኙነት አይነት የፍቅርና የቤተሰብነት አይነት ነው። እዚህ ሃይማኖቶች ወስደው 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 አደራጅተን አደራጅተን ያጠፋነው concept ይሄ concept ነው። እግዚአብሔር የሰው ልጅን ለምንድን ነው የሚፈልገው? ለ relationship። እግዚአብሔር በጣም የሚፈራ ነው፣ ልክ ነው። እግዚአብሔር በጣም supreme ነው፣ ልክ ነው። እግዚአብሔር የምንንቀጠቀጥለት ነው፣ ልክ ነው። እግዚአብሔር የማይቀረብ ነው፣ ልክ ነው። እግዚአብሔር ማንም ሊደርስበት በማይችል ብርሃን ውስጥ የሚኖር ነው፣ ልክ ነው። ግን እግዚአብሔር ከሰው ልጆች ጋር እንደዚሁ ተፈሪው እግዚአብሔር፣ ወዳጅ እግዚአብሔር ሆኖ መኖር ነው የሚፈልገው። Originally ይሄ ነው። Originally ይሄ ነው። Originally በርቀት ብቻ የምንንቀጠቀጥለት ብቻ ሳይሆን፣ ያንቀጠቅጠናል፣ by the way እሱን አይቶ ያልተንቀጠቀጠ የለም። በርቀት እያየ ነው የምንንቀጠቀጥለት ብቻ ሳይሆን at the same time ሳይቀየር እግዚአብሔር ሳይለወጥ አንቀጥቃጩ እግዚአብሔር ወዳጅ እግዚአብሔር ነው። Exactly ይሄንን ነው የሚያስተምረው መጽሐፍ ቅዱስ። የሚያንቀጠቅጠው እግዚአብሔር ወዳጅ እግዚአብሔር ነው። ምን ብዬ ከየት ልጀምርላችሁ? Whole መጽሐፍ ቅዱስ ይሄ ነው። እግዚአብሔር ሰማይና ምድርን ፈጠረ፣ ዓለምን አበጃጀ፣ አዳምና ሔዋንን ፈጠረ፣ አመጣ። አዳምና ሔዋንን ሲያመጣ መጀመሪያ ደረጃ በአምሳሉ ፈጠራቸው ይላል። በአምሳሉ ፈጠረ፣ in his own image። አምሳሉን ተሸክሞ የተፈጠረ ሌላ ፍጥረት የለም። ለዚህ ነው በርቀት ብቻ ነው ዋይ ዋይ የሚለው። አዳምና ሔዋን in his own image, in his own likeness፣ በምስሉ ነው የተፈጠሩት። ምንድን ነው ምስል? ቁርጥ እግዚአብሔርን ሳይሆን ከእግዚአብሔር ጋር የሚገናኙበት ያ capacity፣ ከእግዚአብሔር ጋር የሚቀራረቡበት፣ የሚገናኙበት፣ የእግዚአብሔርን ክብር reflect የሚያደርጉበት። እዚህ አሁን ምስሌን እንደሚያሳይ መስተዋቱ ምስሉን እያሳዩ ከእግዚአብሔር ጋር የሚገናኙበት፣ ውስጣቸው ያለ መንፈስ spiritual relationship የሚመሰርቱበት። ለዚህ ነው እግዚአብሔር in the cool of the day ይመጣና ይጎበኛቸው ነበር ይላል። እንዲህ የሰው ልጅ ማለት ከሰዓት በኋላ ነፋሻ ሲሆን አብሮ ከእግዚአብሔር ጋር walk የሚያደርግ fellowship። ለዚህ ነው የተፈጠረው። ያ አዳምና ሔዋን ከእግዚአብሔር ጋር ምን አይነት ግንኙነት ነበራቸው? በጣም የሚንቀጠቀጡለት ብቻ ሳይሆን በጣም የሚወዱትና አንድ ላይ relationship ያላቸው፣ የሰው ልጅ ከእግዚአብሔር ጋር ቤተሰብ ወዳጅ ነበር። በእኩልነት ላይ የተመሰረተ ሳይሆን፣ ይህን በጣም clear ማድረግ ያስፈልጋል። የእግዚአብሔር ቤተሰቦች ነን ብለው ራሳቸውን እኩል የሚያደርጉ ሰዎች አሉ። Late ሳይሆን መንቃት በጣም ጥሩ ነው። Late ከሆነ በጣም ከባድ ነው። እኩል አለመሆንህን እዚያኛው ማዶ ህይወት ውስጥ ሄደህ ካየኸው በጣም መጥፎ ነው። አሁን በጊዜ መሻሻል ይሻላል። ባህሪውን ነው ያካፈለን እግዚአብሔር። የሚያካፍለውን ባህሪውን አካፍሎ፣ የሚያካፍለውን ፍቅር፣ የሚያካፍለውን የእርሱን ህይወት አካፍሎ፣ ከመለኮታዊ ባህሪ እንድንካፈል አድርጎ ቤተሰቦቹ ለወዳጅነት ለቤተሰብነት ነው የሰው ልጅ የተፈጠረው። ለ relationship ነው የተፈጠረው። ለዚህ ነው I mean የእግዚአብሔር ወኪል ነበሩ። የእግዚአብሔር ወኪል ሆነው ከእግዚአብሔር ጋር relationship ነበራቸው። ገነትን ገነት ያረገው ቅጠላ ቅጠሉ አልነበረም። የእግዚአብሔር presence ነው ያረገው። የእግዚአብሔር presence ነው ያደረገው። የእግዚአብሔርን ገነት በጣም አስገራሚ ያደረገው የእግዚአብሔር presence was there። የሚበላው አለ፣ የሚጠጣው አለ፣ አረንጓዴው አለ፣ በጣም ደስ ይላል፣ አበባው አለ፣ ውሃው አለ፣ እንትኑ አለ። ግን እግዚአብሔር አለ። He was there። እግዚአብሔር ከሰው ልጆች ጋር በወዳጅነት። ዘፍጥረት 3 እኮ ነው ጉድ የሰራው ይህ ሁሉ ትርምስ የመጣው። ዘፍጥረት 3 ላይ የሰው ልጅ እግዚአብሔር ጋራ ጦርነት ሲገጥም፣ እግዚአብሔርን አልሰማ ብሎ በእግዚአብሔር ላይ ሲነሳ then ምን ሆነ? እስቲ ተመልከቱ ወገኖች፣ ምንድን ነው ያጣው የሰው ልጅ ከእግዚአብሔር ጋር ሲጣላ? ዛሬ ወንጌል 101 ነው። ከገነት ተባረረ ይላል። ምን ማለት ነው? ከገነት ተባረረ እግዚአብሔር የሌለበት ቦታ ሄደ እኮ አይደለም። ወደ ሲኦልም ብወርድ አንተ በዚያ አለህ ይላል። እሱ እኮ አይደለም። ከገነት ተባረረ ማለትም necessarily ምንም አይነት ዛፍ የሌለበት ቦታ ሄደ ማለትም እኮ አይደለም። ኧረ ጥቅጥቅ ጫካ ሳይሆን አይቀርም፣ የሚያገለድመው ምናምን ሁሉ አግኝቷል እኮ በለስ ቆርጦ። ዝም ብሎ ሰሃራ በረሃ እንዳይመስላችሁ የለቀቀው። ከገነት ወጣ። ሰሃራ የሆነው spiritually ነው። Spiritually ከእግዚአብሔር presence ወጣ፣ ተሸሸገ። ራሱም ተሸሸገ፣ ከርቀት ተሸሸገ። አዳም ራሱ አዳም ሆይ ወዴት ነህ እያለ እየፈለገው እግዚአብሔር መጣ እንጂ ለ relationship ተቋርጦ ነበር። ከእግዚአብሔር ገነት ወጥተው ነበር። Then ከዘፍጥረት 3 በኋላ እስከ ዛሬ ድረስ እግዚአብሔር ምን እየሰራ ነው? ያንን ግንኙነት እንደገና ሊመልስ። እስራኤልን መረጠ፣ የራሱ አረገ። አንቺ የኔ ነሽ አላት፣ ቤተሰብ አረጋት። በእስራኤል አማካኝነት ወደ ሌላው ለመድረስ እንዲያውም ሕግጋትን ሲሰጣቸው የሰጣቸው ultimate ሕግ ጌታ አምላክህን ውደደው ነው። ውደደው፣ love him። የእስራኤል ሕግ አሁን የትኛው ትዝ ይላችሁ እንደሆነ አላውቅም። ከሕጎች ሁሉ የመጨረሻው ሕግ እኮ ውደደው ነው። ውደደው ጌታ አምላክህን ለፍቅር፣ ለ relationship። Then ወደዛ ግንኙነት ለመመለስ ነው እግዚአብሔር ከብዙ ጊዜ በኋላ ደግሞ ልጁን ልኮ በመካከላችን የተገኘው is let's come እንደገና ወደ ገነት፣ let's come እንደገና ወደ ግንኙነት፣ let's come እንደገና ወደ ቤተሰብነት። በስጋ የኢየሱስም እንኳን ቤተሰብ ሆኖ በመንፈስ አለመሆን ይቻላል። ስጋዊው is not a guarantee ለመንፈሳዊ ህይወት። ዮሐንስ 8ን ራሳችሁ አንብቡ። Fascinating story, fascinating። ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው፣ እኔ ነፃ ባወጣችሁ ነፃ ትወጣላችሁ እያለ ሲነግራቸው እኛን አይመለከትም የሚሉ፣ እኛን አይመለከትም የሚሉ brothers ሞልተዋል። አሁን these days ሄዳችሁ ወንጌል እዛ ታች ላሉ አትሰብኩም፣ እኛን አይመለከትም ይላሉ። Serious? Are you serious? የዚህ ሀገር ትዕቢት ማለቂያ የለውም። የትዕቢታችን ሁሉ ጥግ አያስፈልገንም ነው። ልክ ያጣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። የሚሰሙህ ፈልገህ ነግሬያቸዋለሁ እኮ እዚህ አንድ ሚሽነሪ ሲመጣ የዛሬ 30 ምናምን ዓመት ነጭ በአውሮፕላን ተሳፍሮ ሚሽነሪ ሆኖ ኢትዮጵያ እየመጣ ማለት ነው። አንድ አበሻ አጠገቡ ተቀምጠው ነበር። ኢትዮጵያ እየሄድክ ነው? አዎ። ለምን? ለስንት ጊዜ ሲሉት ለመኖር። እስከ መጨረሻ ኢትዮጵያ ለመኖር? አዎ። እንዲህ እዛ ሀገር ይህን የመሰለ ሀገር ለቀህ ኢትዮጵያ ለመኖር? አዎ። ምንድን ነው ያመጣ አሉት። United Nation ምናምን? አይ፣ ምንድን ነው? ሚሽነሪ። ምን ልታረግ? መጽሐፍ ቅዱስ ላስተምር አላቸው። እኛን እስካሁን ድረስ ያነሳዋል ሰውዬ። እኛን አንተ መጽሐፍ ቅዱስ ልታስተምር?
ኢትዮጵያዊ ጃንደረባ እንኳን እንደዛ አላለም። የኢትዮጵያዊነት መንፈስ አልነበረም። አሁን ነው የመጣ። ላስተምርህ ሲለው ያስ እንዲያው የሚያስተምረኝ ሳይኖር እንዴት አድርጌ ልረዳ ነበርን እኮ ታውቃለህ። ምን ሆነን ነው እንዴ? መንገድ ላይ ride የሰጠው ሰውዬ ሊያስተምርህ ሲል እሺ ነው ያለው። Ride እኮ ነው የሰጠው። በሰረገላው እየሄደ አስቆመው እና ተሳፈረ። This is called ride። ቤተክርስቲያናችሁ አትሰብኩም፣ እዚህ የምትሰብኩት ride። ወንጌል ደግሞ ቦታ ይመረጥለታል እንዴ? እንዲያው አሁን ሰለቸን በቃ በየታክሲውና በየምናምኑ ታክሲ ሰረገላ ውስጥ ገብቶ ride ሰጥቶት ምንድን ነው የምታነበው መጽሐፍ? ኢሳያስን እንዴት ነው ይገባሃል ወይ? ኧረ አይገባኝም። እንደዚህ ነበር ኢትዮጵያ። ኧረ አይገባኝም። ሰውየው ከሙታን ተነስቶ ቢመጣ ምን ይሰማ ይሆን ብዬ አስባለሁ አንዳንዴ። ኧረ አይገባኝም። ልንገርህ፣ እሺ ሰረገላ ላይ ተሳፍረህ ለእኔ ኢየሩሳሌም ተሳልሜ ለምመጣው ሰውዬ፣ ኧረ እንደዚህ አልነበርንም። የወረረን ነገር አለ። ነቢዩ ስለማን ነው የሚናገረው አለ። እንዲሁም ለማን ስለማን ስለ ራሱ ነው ስለማን? አይ ስለማን እንደሚናገር ልንገርህ ብሎ ከዚያ መጽሐፍ አንስቶ እስከ መጨረሻ ድረስ ስለ ኢየሱስ አወራው። ግን ሰውየው ራሱ ነው። ምን አይነት ትሁት አልነበረን? ብድግ ብሎ ውሃ አየው፣ ልጠመቅ፣ ተጠመቅ፣ ቀብሮ ሸኘው። ደስ እያለው መጣ ወደ ኢትዮጵያ። እዚህ አካባቢ መቼም ይሆናል ብዬ አስቤ ነው። ትልቅ ነበር ኢትዮጵያ የዛን ጊዜ። ሰው ከዚህ አካባቢ አይዘልም። ሰው አያስፈልገንም። ከኃጢአት ባርነት ነፃ አውጣ አያስፈልገንም። ለምን ይሲ የት ሄደው እንደሚደበቁ አብርሃም ጋር። አብርሃም ካልሸሸገማ ማን እንደሚሸሽግህ ራስህ ታውቃታለህ። አባታችን አብርሃም አለልን እኛ አሉት። ኧረ አብርሃም በመጀመሪያ አብርሃም አባታችሁ አይደለም። ስራችሁን ሳየው አብርሃም አትመስሉ። ስራችሁን ሳየው አብርሃም ቀኔን አይቶ በጣም ደስ ብሎት ነበር። እናንተ ድንጋይ አንስታችሁ አንተ ታውቀዋለህ አብርሃምን ምናምን ብለው ከመወለዱ ከሱ በፊት ነበርኩ ነው ያለው ማለት ኢየሱስ። ግን አንድ ነገር የተናገረው በጣም የሚገርመኝ የአብርሃም ልጆች አይደላችሁም ድርጊታችሁን ስነግራችሁ የአብርሃም አባት አለን እያላችሁ መመካታችሁም አያዋጣችሁ፣ ልጁ ነው አርነት የሚያወጣችሁ አለና እናንተ እንዲያውም ሳያችሁ አላቸው እናንተ ከአባታችሁ ከዲያብሎስ ናችኋል። ሰው የአብርሃም ልጅ ነኝ እያለ የዲያብሎስ ሊሆን ይችላል። አያዋጣም። በስጋ ከአብርሃም መወለድ ሰው አያዋጣም። እንኳን ሳታምን አምነህም አያዋጣም። አምነህም ራሱ በሰው ላይ አትንጠልጠሉ። ሳታምኑም አትንጠልጠሉ፣ አምናችሁም አትንጠልጠሉ። ተንጠልጥለውበት ነበር ጳውሎስ ቆሮንቶሳውያን የሚባሉ ክርስቲያኖች የጳውሎስ እኛ የእሱ ነን ምናምን የሚሉት እዚህ ላቸው እንደሆነ ተሰቅዬልሃለሁ፣ ውረድ ከላይ ላይ ውረዱ፣ ከሰው ላይ ውረዱ፣ ከቤተሰብ ላይ ውረዱ፣ በሰው ከመሸሸግ። ጳውሎስ አይሸሽግህም፣ አብርሃም አይሸሽግህም፣ ቤተሰብ አይሸሽግህም፣ ዘር ግንድ አይሸሽግህም፣ የነከሌ ዘርነት አይሸሽግህም። የራሱ ቤተሰብ ይሄ ነው ቤተሰቤ ከተባለ እንዴ የአብርሃም ልጅነት ካላዋጣ የማንም ልጅነት አያዋጣም። የጌታ ለመሆን ምንድን ነው ታዲያ? የእግዚአብሔርን ፈቃድ መፈጸም። እግዚአብሔር የጠራን ለመንፈሳዊ ቤተሰብነት ነው። እሱን ያርጋችሁ እግዚአብሔር። እጁን የሚጠቁምባችሁ ያርጋችሁ እግዚአብሔር። ወንድሜ ይሄ ነው፣ እናቴ አባቴ እነዚህ ናቸው። አንድ ሁለት ነገሮች ብዬ ቶሎ ቶሎ ጨርሳለሁ። ወገኖቼ መንፈሳዊ ቤተሰብነት የሚገኘው የጌታን ፈቃድ በማድረግ ነው። በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ፣ I love ሁሉ ሁሉ የአባቴን ፈቃድ ያደረገ ሁሉ። እስቲ ሁሉ በሉ። ዛሬ ትንሽ ብናማሙቀው ጥሩ ሳይሆን አይቀርም። እስቲ ሁሉ በሉ። እናንተ ደካሞች ሸክማችሁ የከበደ ሁሉ ምን ማለት ነው? ስለዚህ ምንም qualification የለውም። ሁሉ background ምን ይሁን ምን ይሁን ሁሉ የአባቴን ፈቃድ የሚያደርግ። እናቴና ወንድሞቼ እነዚህ ናቸው። ሉቃስ 11:27 በዚሁ context ነው by the way እዚህ ሰፈር እዚህ ሰሞን ነው ይቺ ሴት የተናገረችው። ያጠባሃቸው ጡቶች፣ የተሸከመች ማህፀን። ቆይ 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 ቆይ፣ ብፁዓን ማለት የእግዚአብሔርን ቃል ሰምተው የሚጠብቁ እነሱ ናቸው።
ነው የእግዚአብሔር ፈቃድ? ምንም እኮ complicated ነገር የለውም። ምንም complication የለውም። መጀመሪያ የማመን ፈቃድ ነው። ምን ማለት ነው? የእግዚአብሔር ፈቃድ ማለት እግዚአብሔር በላከው በልጁ ማመን ማለት ነው። ለዚህ ነው ከወንድ ፈቃድ ሳይሆን ከእግዚአብሔር ፈቃድ ነው የተወለዱት ማለት። በእግዚአብሔር ፈቃድ ከመወለድ ነው የሚጀምረው። ከዳግም ልደት ነው የሚጀምረው። Relationship ከምን ይጀምራል? ከእግዚአብሔር በመወለድ፣ በፈቃዱ በመወለድ፣ በማመን። ዛሬ ዮሐንስን አበዛውባችሁ እንጂ ዮሐንስ ወንጌል ምዕራፍ 6 ላይ ተሰብስበው ጠይቀውት ነበር ኢየሱስን። ለሚጠፋ መብል አትስሩ ሲላቸው፣ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ ሲል፣ እነርሱም የእግዚአብሔርን ስራ እንድንሰራ፣ ፈቃዱን እንድናደርግ፣ የእግዚአብሔርን ስራ እንድንሰራ ምን እናደርግ አሉት። መልሱ ትዝ ይላችኋል? የእግዚአብሔርን ስራ እንድንሰራ ምን እናደርግ ሲሉ መልሱ ሌላ complicated ነገር የለውም። ይህ የእግዚአብሔር ስራ በላከው፣ እግዚአብሔር በላከው እንድታምኑ ነው። የእግዚአብሔር ፈቃድ ምንድን ነው? እግዚአብሔር በላከው እንድታምኑ ነው። እግዚአብሔር በላከው ስናምን ፈቃዱን አደረግን፣ ቤተሰብ ሆንን ማለት ነው። ቤተሰብ ሆንን። ልጁ ያለው ህይወት አለው። ልጁ የሌለው ህይወት የለው። ልጁ የሌለው ቤተሰብ ሊሆን አይችልም። ጌታ ኢየሱስን ተቀበሉ የምንላችሁ ይሄ ነው። ልጅነት የሚገኘው በክርስቶስ ኢየሱስ በማመን። የእግዚአብሔር ፈቃድ ምንድን ነው? በክርስቶስ ኢየሱስ ማመን፣ በመስቀሉ ስራ ማመን። አንድ ረጅም passage ላነብባችሁ ነው፣ ላነብላችሁ ነው። ኧረ በጣም ደስ ይላል። ዕብራውያን ምዕራፍ 2፣ ዕብራውያን መልእክት እየተማርን ነው እኛ እሑድ እሑድ፣ ግን ምዕራፍ 2 አልደረስንም። ግን ተመልከቱ። እግዚአብሔር በክርስቶስ ኢየሱስ በመስቀሉ ስራ፣ ፋሲካ በመስቀሉ ስራ ያደረገው ነገር ማንደርስበትን እንድንደርስበት አደረገ። ይሄ እኮ መስቀሉ ነው። እግዚአብሔር የተመሰገነ ይሁን። መስቀሉ እኮ ነው። አሁን እናንተ የእግዚአብሔር ወንድሞች ናችሁ። እስቲ ወንድሞቹ የኢየሱስ እጃችሁን አንሱ። ጠቅላላችሁ ታወጣላችሁ በኋላ። አሁን እናንተ ወንድሞቹ ናችሁ። Yeah፣ ይሄ ብዙ ጊዜ ስለሰበኳችሁ ምንም አልደግምም። ግን አንተን ብሎ ሲል እኔም ብሎ ነው የሚባለው። እኔም ብሎ ወንድሙ ነህ በጣም፣ እህቶቹ ናችሁ በጣም፣ ቤተሰቡ ናችሁ በጣም፣ ቤተሰቡ ናችሁ በጣም። The difference is ልደርስበት የማልችለው status ነው የተሰጠኝ፣ ከጠላትነት ቤተሰብነት። በምን ሂሳብ? ሂሳቡን ላንብብላችሁ። ምዕራፍ 2 ዕብራውያን ቁጥር 10 ጀምሮ ያለውን አነባለሁ እስከ ታች ድረስ፣ እስከ ቁጥር 18 ድረስ። So Bible ካላችሁ በጣም ጥሩ ነው። ብዙ ልጆችን ወደ ክብር ሲያመጣ፣ የምን ክብር እንደሆነ ተመልከቱ። የልጅነት ክብር ነው። የወንድምነት ክብር ነው። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና። ቁጥር 11፣ የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው ይላል። አንድ። ስለዚህም ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ፣ ደግሞም እነሆኝ እኔን እግዚአብሔር የሰጠኝን ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። I love that። እሱ ያላፈረበትን እኔ ለምን አፍራለሁ? እሱ ወንድሞች ብሎ ሊጠራቸው አያፍርም። ቁጥር 14 እና 15 ተመልከቱ። ይሄ ወንድምነት ግን ዝም ብሎ አልተገኘም። ይሄ ልጅነት ዝም ብሎ አልተገኘም። ይሄ እናትነት እህትነት ዝም ብሎ አልተገኘም። በምንድን ነው የተገኘው? ሂሳቡን ተመልከቱ። ቁጥር 14፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው፣ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ። የፋሲካ ይሄ ነው። በስጋና በደም እንዲሁ ተካፈለ። ስጋ የሆነው እኛን ወንድሞች ለማድረግ ነው። እኛን ሆነ። ሞትን ለመሻር እኛን ሆነ። ወንድሞቹ ተብለን ልንጠራ እኛን ሆነ። የኢየሱስ ክርስቶስ ወንድምነት የእውነት ነው። እኛን ሆነ። ተመልከቱ argument ኡን። የአብርሃምን ዘር ነው የያዘው ይላል። የሰው ዘርን ነው፣ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ለእኛ ነው የመጣው፣ ለሰው ነው የመጣው፣ የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። ማስተሰሪያ ሊሆን፣ ኃጢአታችንን ሊሸከም፣ የሚራራልን ሊቀ ካህናት ሊሆን፣ በነገር ሁሉ ከኃጢአት በስተቀር ወንድሞቹን ሊመስል ተገባው። በእርሱ በማመን፣ ከእምነት በሚነሳ መታዘዝ፣ የእግዚአብሔርን ፈቃድ በመፈጸም ልጅነታችንን፣ ወንድምነትን፣ እህትነትን የምንኖርበት ዘመን ያርግልን።
ጠይቃችሁ ጥያቄ፣ እጁን የሚጠቁምላችሁ ሆናችኋል ወይ? እነሆኝ ወንድሞች ከሚልላቸው መካከል ሆናችኋል ወይ? በእርሱ በማመን ክርስቶስን በመከተል በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። በልጁ የሚያምን እንዳይፈረድበት ልጅ እንድንሆን፣ ወንድሞች እህቶቹ እንድንሆን ራሱ ወርዶ በስጋ የተገለጠውን ክርስቶስን በማመን። በራሳችሁ አትችሉም። በራሳችን ውጭ ነው የምንቆመው። በስጋ ውጭ ነው የምንቆመው። የእንትና ልጅ ነኝ ውጭ ያቆማል። የእንትና ልጅ ነኝ ውጭ ያቆማል። በክርስቶስ ማመን ውስጥ ያስገባል፣ ቤተሰብ ያደርጋል። በክርስቶስ በማመን ቤተሰብ እንድትሆኑ እግዚአብሔር ይርዳችሁ። ዛሬ የእናንተ ቀን ነው። አዳዲሶች ለመጣችሁ ብቻ አይደለም። ዛሬ አንዱ ሸክሜ ክርስቲያን ቤተሰብ ውስጥ ላይ እያደጋችሁ ላላችሁ፣ ለእነ ሐሴት፣ የአገልጋይ ልጆች ለሆናችሁ፣ የሽማግሌ ልጅ ለሆናችሁ፣ የአባት ትከሻ ላይ የእናት ትከሻ ላይ ተንጠልጥሎ መንግስተ ሰማይ መግባት የለም። It's not a guarantee. Or ዘራችን እንትን ነው ብላችሁ ለምታምኑ፣ ንጹህ የለም፣ ንጹህ አትሸወዱ። ንጹህ የለም አንድስ እንኳ። እግዚአብሔርን የሚፈልግ አንድስ አያዋጣም። ጌታ ኢየሱስን ተቀበል ስትለው አባቴ እኮ እንትን ነበሩ ይላል። ያቺው የድሮዋ ትከተለናለች። ዘመናዊ ሆነን mobile phone ይዘን የድሮዋ አብርሃም አባት አለን፣ አሁንም ትከተለናል። አይ እኔ እኮ እናትና አባቴ እኮ በጣም፣ I'm talking about you። የቤተሰቦቻችሁ ጽድቅም ኩነኔም የራሳቸው ነው። የራሳችሁን ማቆም ይሁንላችሁ። ዳግም ተወልዳችሁ ክርስቲያን ቤተሰቦች ስላላችሁ ዳግም ተወልዳችሁ ጌታ ኢየሱስን ራሳችሁ ተቀብላችሁ እየተከተላችሁ መሆናችሁን አረጋግጡ። የከሌ ልጅ ነኝ አይሰራም። የኢየሱስ እንኳን አልሰራም። የከሌ ዘመድ ነኝ አይሰራም። የከሌ አይሰራም። ምንድን ነው ታዲያ? እኛ በራሳችን ዳግም ተወልደን የእግዚአብሔር ልጆች ሆነን ወንድሞቹና እህቶቹ እንድንሆን እግዚአብሔር ይጠራችኋል። የስጋዊው guarantee ሊሰጥ አይችልም። ወደ መንፈሳዊው በመምጣት ወንድሞችና እህቶች ልጆች እግዚአብሔር ያርጋችሁ። በዚህ ብጨርሰው ኃጢአት ነው። አንዳንዶቻችሁን እንደገና ሳልጠይቅ ይሰማችኋል? የኢየሱስ ቤተሰብነት። አይ ማሙሻ እኔን ስለማታቀኝ ነው እንትኔ በጣም ደካማና በጣም እንዴ ሂሳብ ከፍሎ ወንድሙ የሆነ የለ፣ ሂሳብ ተከፍሎልን እንጂ። እና እኔ ደካማው እዛ ውስጥ የተሰባሰበ ወንድሞቼ ከተባለ እኛማ ነን። እንደኛ አይነቶች ናቸው እኮ ሐዋርያቱን። አሁን በስዕል ስለን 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 እንከን የለሽ አስመስለናቸው ነው እንጂ ወንጌል ስታነቡ አሁን ያ ስዕል ይታያችኋል። ስንት መዓት ስንት ድካም የነበረባቸው ወንድሞች ለምን? የእግዚአብሔርን ፈቃድ ስላደረጉ። ይሰማችኋል? I don't know, I don't know። ይሰማችኋል? ከእግዚአብሔር ጋር ይሞቃችኋል? አባ ወድሃለሁ ይሞቃችኋል? Do you call him አባ Father? አባ አባት ብለን የምንጮህበት አባ አባት እኮ ትርጉም ታጥቶ ነው። በነገራችን ላይ ሁለት ቃል የምንጠቀመው አባ Father የምንለው እኮ፣ አባ Father የምንለው እኮ ሁለት ምንም እኮ እንደ daddy ነገር ነው ቃሉ። እንደ አባዬ ነው ቃሉ። እንደ አባብዬ ነው ቃሉ። እንደ አባቢ ነው ቃሉ። የሰማዩን አምላክ ቤተሰብ አረገን። አባ ወድሃለሁ እንድንል አረገን። ዘራችንን ቀየረው፣ የራሱ አረገን። አዲስ ቤተሰብ አገኘን። ቤተሰቦችን ላክብራቸው። ያ ልክ ነው። እናትና አባታችሁን አክብሩ በእግዚአብሔር ፈቃድ እስካልመጡባችሁ ድረስ። በነገራችን ላይ እናትና አባት ይከበራሉ እንጂ አይመለኩም። ከየት አገኘኸው? ምዕራፍ 10 የተማርነው። ይጠሏችኋል፣ ይነሱባችኋል missional ስትሆኑ ያን ጊዜ no። እስከዚያ ድረስ አክብሩ፣ እስከዚያ ድረስ ውደዱ፣ እናትና አባት አክብሩ። ግን ይሄኛው ቤተሰብነት ውስጥ ገብታችኋል ወይ? የኢየሱስ ክርስቶስ ቤተሰቦች ሆንን። ልጆች ብቻ ሳይሆን ቤተሰቦች ሆንን። ይሰማችኋል ወይ ያ ሙቀት? የተወደዳችሁ መሆናችሁ ይሰማችኋል ወይ?
በእናንተ ስራ ላይ ሳይመሰረት እግዚአብሔር ቤተሰብ እንዳረጋችሁ ይሰማችኋል ወይ? ወንድሞቼ እህቶቼ እንደሚላቸው ይሰማችኋል ወይ? Treasure ታረጉታላችሁ ወይ? ሙቀቱ ይሰማችኋል ወይ? ሲዘመር ምን ይሰማችኋል? ስታሰላስሉት ምን ይሰማችኋል? የእግዚአብሔር ሰራተኝነት ነው ያላችሁ ወይስ በፍቅር ያበደ ህይወት አላችሁ? ይሰማችኋል ወይ? ወደ ጎን ወደ ላይ ደስ ይላል፣ ወደ ጎን ምን ማለት ነው? አጠገብ የተቀመጠውም የኢየሱስ ወንድም እህት፣ ቤተሰብ፣ the language is ቤተሰብ። እኛ ምንድነን? We're family። ለምን? ዝምድናችን ከኢየሱስ ጋር የእውነት ነው። የእውነት አስተሳሰረን። ወደ ላይ ይሰማችኋል ወይ ብቻ ሳይሆን ወደ ጎን ይሰማችኋል ወይ? ቤተሰብነት አዲሱ ቤተሰብነት ይሰማችኋል ወይ? ከአሮጌው ይበልጣል፣ በጣም ይበልጣል። ዘላለማዊ ነው። ከአሮጌው በጣም ከስጋው በጣም ይበልጣል። ዘላለማዊ ነው። እግዚአብሔር በፍቅር ወዶ የራሱ አረገን፣ ቤተሰቦች ሆንን። እዚህ በመንፈሳዊ ህይወታችሁ ውስጥ የስጋ ነገራችሁ ከመንፈስ reality ከበለጠባችሁ ዳግም ልደት አልገባችሁ፣ ወንጌል አልገባችሁ። ምን ማለት ነው? የስጋ ዝምድና እያንቀጠቀጠ የመንፈስ ዝምድና የሚያናንቅ ሰው ከሆንክ ወንጌል አልገባህ፣ አልገባህም። ወንጌል ምንድን ነው? ቤተሰብ፣ እናቴ፣ አባቴ፣ እህቴ፣ ወንድሞቼ፣ ቤተሰብ። ጳውሎስ ጢሞቴዎስን ይለዋል፣ እንደ እናት፣ እንደ አባት፣ እንደ እህት፣ እንደ ወንድም family። እኛ ምንድን ነን? Family። ያኛው ይገባኛል፣ ይሄኛውስ ካልገባችሁ ጌታ ኢየሱስን ተቀበሉ። ከበለጠባችሁ፣ አዲሱ ቤተሰብ ከበለጠባችሁ፣ አሮጌው ከበለጠባችሁ ከአዲሱ ወንጌል አልገባችሁ፣ ወንጌል አልገባችሁ። የእግዚአብሔር ቤተሰብ የተለየ ቀለም ስላለው፣ የእግዚአብሔር ቤተሰብ የተለየ ዘር ስላለው፣ የእግዚአብሔር ቤተሰብ የተለየ ቋንቋ ስለሚናገር፣ የእግዚአብሔር ቤተሰብ የተለየ የፖለቲካ አቋም ስላለው ከእናንተ ካረጋችሁ ነው። ከዚህ ሁሉ በሚበልጥ ገመድ ነው አስተሳሰረን። ከዘር በሚበልጥ ገመድ፣ ከቋንቋ በሚበልጥ ገመድ፣ ከ political position በሚበልጥ ገመድ፣ በምንም በማይተካ ገመድ ለዘላለም አስተሳስሮናል። ለዘላለም አስተሳስሮ ለዘላለም forever, forever። እንትና ክርስቲያን ነው። አዎ ልወደው ነበረ። እሺ ዘሩ እንትን መሆኑን ሰማሁ። እንዴ አዲስ ሰው ሆነን እኮ የስጋው ማወቅ የስጋ ነው። እንትናን ልወደው ነበር። እሺ የእንትን ፓርቲ ደጋፊ ነው አሉ። ኧረ የሚያንቀጠቅጥ reality ሌላ ተከስቶ I don't care ምን እንደሆነ አቋማችሁ፣ I don't care ዘራችሁ ምን እንደሆነ፣ I don't care ምን ቋንቋ እንደምትናገሩ፣ I don't care culture ኣችሁ ምን እንደሆነ፣ I don't care። እግዚአብሔር blind እስከምንሆን ድረስ በፍቅር አሳብዶናል። እግዚአብሔር አይኖቻችን እስከማያዩ ድረስ በአዲስ reality በአዲስ ቤተሰብ ባርኮናል። እኛ ወንድሞችና እህቶች እንድንሆን የተጠራን። ለዚህ ነው ዮሐንስ ወደ ላይ ከወደዳችሁ ወደ ጎን ትወዳላችሁ። It's automatic። ወደ ላይ ከተሰማችሁ ወደ ጎን ይሰማችኋል። ወደ ላይም ወደ ጎንም ቤተሰብነት የሚሰማው የኢየሱስን ቤተሰብነት ከፍ አድርጎ የያዘ ትውልድ እግዚአብሔር ያርጋችሁ። እንጸልይ፣ ሰዓታችን እየሄደ ስለሆነ። የኢየሱስ ቤተሰብነት፣ የንጉሱ ቤተሰብ፣ royal family። Don't just be religious ብቻ አትሁኑ ወገኖች። ይሰማችኋል ወይ? ያ ድምፅ ይሰማችኋል ወይ? ወንድሞቼ እህቶቼ፣ በትንሣኤው ዕለት ጌታ ኢየሱስ ከሞት ከተነሳ በኋላ ሂዱና ለወንድሞቼ ንገሩ እንዳለ ለወንድሞቼ፣ አንተ ወንድም አለህ፣ እህት አለህ፣ እናት አለህ፣ አባት አለህ። You're not alone። ይሄ ነው ዘላለም የሚያረካው ፍቅር። የዘላለሙ ፍቅር ይሄ ነው። ለዘላለም የምንረካበት ፍቅር፣ የተፈጠርንበት ፍቅር ይሄ ነው።
የጌታ ቤተሰቦች ሆንን። ቤተሰቦቹ አረገን። ክብር ለእግዚአብሔር ይሁን። ቤተሰቦቹ አረገን። በዚህ መገረም ይሁንላችሁ፣ በዚህ መደነቅ ይሁንላችሁ። እየተገረሙ ከሚኖሩት ትሑታን መካከል ሁኑ ወንድሞችና እህቶቼ። ከትሑታኑ መካከል ይሄ ስለተደረገላችሁ የሚገረሙ የተወደዱ ወንድሞቼ፣ የተወደድን ነን እኛ፣ የተወደድን ወንድሞቹ፣ ያውም በሰማያዊ ፍቅር የተወደድን ወንድሞቹና እህቶቹ፣ የአባቱን ፈቃድ በማድረግ ወንድሞችና እህቶች አረገን። አዳዲስ እንግዶች ካላችሁ ሁልጊዜ እንደምናደርገው please፣ የማትለመኑበት ዘመን ይመጣል። ቅዱስ መጽሐፍ ሲናገር ከእግዚአብሔር ጋር ታረቁ ብለን እንለምናለን ይላል። ይሄ እኮ የሚያበቃበት ዘመን አለው። ቀጠሮ አትያዙ፣ ለሌላ ጊዜ አትበሉ። የእግዚአብሔር ቤተሰቦች ሁኑ። ለግንኙነት ይጠራችኋል፣ ለቤተሰብነት ይጠራችኋል። ወንድሞቼ ሊላችሁ ይጠራችኋል፣ እህቶቼ ሊላችሁ ይጠራችኋል። ምንድን ነው መንገዱ ካላችሁ የእግዚአብሔርን ፈቃድ ማድረግ። አሁን ምንድን ነው የእግዚአብሔር ፈቃድ? እግዚአብሔር በላከው በክርስቶስ አምኜ እሱን ተቀብዬ፣ ኢየሱስ ክርስቶስን ተቀብዬ የዘላለም ሕይወት ማግኘት እፈልጋለሁ የምትሉ ሰዎች አላችሁ። ዝም ብላችሁ ምናልባት ዝም ብላችሁ የምትሰሙ ግን እርምጃ ያልወሰዳችሁ ዛሬ እርምጃ ውሰዱ። የመዳን ሰዓት አሁን ነው። ቤተሰብ መቀላቀሉ ሰዓት አሁን ነው እና የእግዚአብሔር ቤተሰብ መሆን እፈልጋለሁ፣ ክርስቶስን መከተል እፈልጋለሁ የምትሉ እስቲ እጆቻችሁን ከፍ አድርጉ። ባላችሁበት እንዲጸልዩላችሁ ሰዎች መጥተው እንዲያማክሯችሁ አድራሻዎቻችሁን እንድንወስድ እላይም ካላችሁ እዚህም ካላችሁ ኦንላይንም ካላችሁ የእግዚአብሔር ቤተሰቦች ሁኑ። Please። እግዚአብሔር ይወዳችኋል። እግዚአብሔር ይወዳችኋል። እግዚአብሔር ይወዳችኋል። ይህ ሙቀት እንዲሰማኝ እፈልጋለሁ የምትሉ ወገኖች አላችሁ። ባዶነት የሚሰማችሁ፣ የሃይማኖት መመላለስ ብቻ የሚሰማችሁ፣ Can you imagine የኔ ወንድም የተወደድክበት የፍቅር ጥግ፣ የእግዚአብሔር ልጅ መጥቶ እነኚህ እኮ ናቸው ወንድሞቼ። ለዚህ ምላሽ መስጠት እፈልጋለሁ፣ በዚህ መጥለቅለቅ እፈልጋለሁ የምትሉ የመጨረሻ ሁሌ እንደምናደርገው በመዝሙርና በጸሎት respond አድርገን እንሄዳለን። ግን ሲሰማችሁ ቆም ማለት ትችላላችሁ። Just think about it። ሲሰማን ግን ቆመን በልባችሁ ውስጥ በቃ እኔ ይሄ ሙቀት እንዲሰማኝ እፈልጋለሁ። ለዘላለም የሚያረካው ፍቅር ይሄ እንደሆነ ታውቃላችሁ ወገኖች። ጌታ ኢየሱስ ከትንሣኤ በኋላ ስላለ ጋብቻ ሲጠየቅ ምንም አያስፈልጋቸውም፣ እንደ መላእክት ነው የሚሆኑት አለ። እንደ መላእክት ነው የሚሆኑት ማለት ምን ማለት ነው? መላእክት በእግዚአብሔር presence ና ፍቅር ብቻ እንደሚሞሉ እነሱም እንደዚያ ይሆናሉ። ባል የማይተካው፣ ሚስት የማትተካው፣ እናት አባት የማይተካው ፍቅር ነው የተወደድንበት ፍቅር። በሱ ሙልት ማለት እፈልጋለሁ። I want to respond የምትሉ፣ እኔ ከትሑታን መካከል መሆን ነው እፈልጋለሁ። ኢየሱስ ወንድሜ፣ ኢየሱስ ወንድሜ፣ እግዚአብሔር አባቴ፣ that family፣ እሱ መንፈስ እንዲሰማኝ ነው የምፈልገው የምትሉ በያላችሁበት ጸልዩ። ኦንላይንም ያላችሁም ጸልዩ። እዚህም እንጸልያለን። በፍቅር ያበደ ህብረተሰብ እንድንሆን ነው የእግዚአብሔር ሀሳብ። ሌላ ሃይማኖት እንድንሆን ብቻ እግዚአብሔር አልጠራንም። ሌላ ድርጅት እንድንሆን አልጠራንም። ወንድሞቼና እህቶቼ ከሚላቸው መካከል እግዚአብሔር እሱን እንድንሆን ነው የጠራን። Respond እናደርግና እንጨርሳለን። ልክ ሲሰማችሁ መቆም ትችላላችሁ። Or እንዲሰማችሁም ስትፈልጉ የመወደዳችሁ ጥግ ቆመን respond እናደርጋለን።
አባ ወድሃለው፣ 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 አባ ወድሃለው፣
ሃሌሉያ።
ወድሃለሁ። የጸሎቶቼ ርዕሶቼን ይዤ ጥያቄ በርከክ ስል ለምን እንደመጣው እርስት አድርጌ የምለው ጠፋኝ። ታዲያ ምን ልበል? ከናፍርቶቼ አወጡ ይሄን ቃል፣ አባ ወድሃለሁ፣ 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 አባ ወድሃለሁ። መገኘት ህልውና መልስ ይሆነኛል። ኦ የያዝኳቸው ቃላቶቼ ይሰወሩብኛል። ኦ ግን አንደበቴ ሚደጋግመው ማይዘነጋው እንዲህ ነው ሚለው፣ አባ ወድሃለሁ፣ አባ ወድሃለሁ፣ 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 አባ ወድሃለሁ።
ያለፈው ታሪኬን ስሜን ቀይረኸው መልካም ስም መያዜ ኢየሱስ ባንተ ነው። መልካም የመዓዛ ጠረን ሰጥተኸኛል። አንተን አንተን ሸቶ ሰውን ይማርካል። ያለፈው ታሪኬ ስሜን ቀይረኸው መልካም ስም መያዜ ኢየሱስ ባንተ ነው። መልካም የመዓዛ ጠረን ሰጥተኸኛል። አንተን አንተን ሸቶ ሰውን ይማርካል። ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው ፍቅር ብዙ ነው፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው።
እንደዚህ በሉት እስቲ፣ በምን ቋንቋ ልግለጥ፣ በምን ቋንቋ ልግለጥ ቤቱ አንደበቴ አንተ ያረክልኝ ቋንቋ ልግለጥ፣ በምን ቋንቋ ልግለጥ ቤቱ አንደበቴ አንተ ያረክልኝን በሕይወት ዘመኔ። ጠላት ሳለው ያኔ እንዲወደኸኛል፣ በፍቅር ኃይል ማርከ ያንተ አድርገ። ኦ ፍቅር ብዙ፣
ፍቅር ብዙ ነው የኔ ጌታ፣
እኔን የወደድክበት።
ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው
የኔ ፍቅር ብዙ ነው፣
ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ
ነው የኔ ጌታ፣ ፍቅር ብዙ፣
ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው
የኔ ጌታ፣
ፍቅር ብዙ
ነው የኔ ጌታ። አንድ ሁለት አይባል፣ አንድ ሁለት አይባል፣ በቃል አይገለጥ፣ ከቶ ምን ልስጥ ለውለታ ምላሽ? ሁሉ ባንተ ካንተ ላንተ ሆኗልና አሁንም አሁንም ይድረስ ምስጋና። አንድ ሁለት አይባል፣ በቃል አይገለጽ፣ ከቶ ምን ልስጥ ለውለታ ምላሽ? ሁሉ ባንተ ካንተ ላንተ ሆኗልና አሁንም አሁንም ይድረስ ምስጋና። ፍቅር
ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ
ነው የኔ ጌታ፣
ፍቅር ብዙ
ነው የኔ ጌታ፣ ፍቅር ብዙ ነው፣
ፍቅር ብዙ ነው የኔ ጌታ፣
ጌታ፣
ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣
ፍቅር ልዩ ነው፣
ፍቅር ልዩ ነው የኔ ጌታ፣ ፍቅር ልዩ ነው የኔ ጌታ፣ ፍቅር ልዩ
ነው የኔ ጌታ፣ ፍቅር ልዩ ነው የኔ ጌታ።
እንደ አንድ ባለማዕረግ ሰው ተመለከትከኝ ተብሎ በቃልህ ተጽፏል። ጌታችን ሆይ፣ ባለማዕረግ ሰዎች አረከን፣ በማዕድ ዙሪያ አስቀመጥከን። ወንድሞች ብለን ልትጠራን ሳታፍርብን ሞተህልን የእግዚአብሔር ቤተሰብ አረከን። ዳግመኛ ተወለድን ባንተ ፈቃድ።
ሰዎች ሆንን። የተወደድንበት የፍቅር ጥልቀት ሰው ሊገልጸው አይችልም። You picked us and you call us your brothers. ምድራዊ ስልጣንና ክብር ያላቸው ሰዎች ከእነርሱ መወለድና የእነርሱ ወንድም እህት መሆን እንኳን በጣም ያኮራል። የንጉሱ ያንተ ወንድሞች እና እህቶች በጣም ብዙ ነው ጌታ ኢየሱስ ሆይ። በዚህ አጥለቅልቀን ጌታ ሆይ፣ ቤታችን በዚህ ይሞላ። የመወደድ reality ይውረረን ጌታ ሆይ። በጣም የመወደድ ጣትህን ወደኛ ጠቆምክ፣ እጆችህን ወደኛ አሳየህ። እነኚህ ናቸው ወንድሞቼ እህቶቼ፣ እነኚህ ናቸው እናቴ አልክ። በዚህ የሚዋኝ ህዝብ አርገን ጌታ፣ ከተራ ሃይማኖተኝነት አውጣን። ተራ ከሆነ ለአንተ መኖርን limit ያረገ፣ ሳምንት 2 ቀን እጦማለሁ፣ ለመቅደስም አስራት እሰጣለሁ ብቻ የሚል limit ያረገ አድራጊ ሰሪ ብቻ ሳይሆን ወዳጅ አርገን ጌታ፣ ሽቶ ሰባሪ አርገን ጌታ ኢየሱስ፣ በፍቅር የተጥለቀለቀ የፍቅር ምላሽ የሚሰጥ ህዝብ አርገን። በመካከላችን ላሉ ብቸኝነት ለሚሰማቸው፣ ብቻቸውን ለሆኑ ለሚመስላቸው፣ የተወደዱበት የፍቅር ጥልቀት ላልታያቸው አይኖቻቸው የሚከፈቱበት ምሽት ይሁን። እኛ ከምስጋና ውጪ ምን አለን ጌታ ሆይ? ታርደሃልና ይገባሃል ከማለት በስተቀር ምን አለን ጌታ ኢየሱስ ሆይ? እናመሰግንሃል፣ እናመሰግንሃል። ዛሬ ለወጣቶቹ፣ በቤትህ ውስጥ እያደጉ ላሉ የሚያምኑ ወላጆች ለሚያሳድጓቸው፣ ከሕፃንነታቸው አንስቶ ቤተ ክርስቲያን ለሚመጡ፣ በጽድቅ የሚያስመካ ቤተሰብ ላላቸው እንለምንሃለን ጌታ ሆይ። አንተ የግል አምላክ ነህና በግል አይኖቻቸው እንዲከፈቱ፣ ዳግመኛ እንዲወለዱ፣ ከአንተ ጋር እንዲጣበቁ፣ የእናትና የአባቴ አምላክ ብቻ ሳይሆን የራሴ አምላክ እንዲሉ፣ ወንድሜ እንዲሉህ ጌታ ኢየሱስ ሆይ በዚህ መንፈስ እንዲሞሉ እንጸልያለን። ስለ ሕዝብህ አመሰግንሃለሁ። እያንዳንዳችንን አንተ ባርክ። ሕዝብህ ሲወጣ ከሁላችን ጋር እንድትሆን፣ ይሄ እዚህ አዳራሽ ውስጥ ትተነው የምንወጣ መንፈስ ሳይሆን ሳምንቱን ሙሉ በሚመጡት ዓመታት ሁሉ የሚከተል፣ የምንዋኝበት፣ የምናሰላስለው፣ የምናመልክበት ምክንያታችን ይሁንልን። የጎደሉ ጥቂት ነገሮችን እያየን ከመተከዝ ይልቅ የሞላውን ይህንን ፍቅር እያሰብን ማመስገን ይሁንልን። እግዚአብሔር አምላካችን እርስ በርሳችንም እንደዚህ እንድንተያይ እርዳን። ስጋዊው አይውረሰን ጌታ ሆይ፣ ስጋዊው በፍጹም አይውረሰን። መንፈሳዊው reality ይውረሰን እግዚአብሔር ሆይ። በስጋ ከፍ ዝቅ በሚል class፣ ከፍ ዝቅ በሚል አቋም፣ ከፍ ዝቅ በሚል ዘርና ቋንቋ እግዚአብሔር አምላካችን ሆይ ይሄ አይወሰድብን። ለዘላለም ወንድምነትና እህትነት ይብዛልን። አንተን እየወደድን እርስ በርስ እየተዋደድን ዘመናችንን መጨረስ ይሁንልን። ሕዝብህን ላንተ አሳልፌ እሰጣለሁ። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን።